እግዚአብሔር ዛሬም በጌታ በኢየሱስ ክርስቶስ ደም ተሸፍነን ወደ አንተ፣ ወደ ማደሪያ፣ ወደ መቅደስህ እንገባለን፣ እንቃትታለን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ ብቃት የሌለንን ሰዎች ብቃታችንን ልጅህን ክርስቶስ ኢየሱስ አድርገህ፣ ጠላታችንን ከሳሻችንን አሳፍረህ፣ አቤቱ እግዚአብሔር እኔ አመሰግንሃለሁ። ወገኖቼ፣ በልጁ በክርስቶስ ኢየሱስ መግባት ሆኖልናል። ስለዚህ እኔ ዛሬ ውስጤ በጣም በጣም በቃ መንፈሴ ይቃትታል። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ምሕረት በዚህን ሰዓት እኔ የእግዚአብሔር ምሕረት በዝቶልኛል። በእግዚአብሔር ቸርነት በዝቶልኛል። ብዙዎቻችሁ በዚህን ሰዓት በያላችሁበት ቦታ ላይ ጠላት ዋሽቷችኋል። በብዙ መንገድ ዋሽቷችኋል። ብዙዎቻችሁ ልባችሁ ወድቋል። ብዙዎቻችሁ በቃ ጥያቄ አለባችሁ። አንዳንዶቻችሁ የሚገርመው ነገር ከጥያቄውን ከማሰላሰል የተነሳ ለሰው ማውራት አልፈለጋችሁትም። በቃ ትናንትና ድል ስታወራ ዛሬ ደግሞ ሽንፈት እንዴት ታወራለች? ትናንትና ሀሌሉያ ስትል ዛሬ ደግሞ ምናና አኮረፈች? ትናንትና ደግሞ ተሟሙቃ ዛሬ ደግሞ እንዴት በረደች? የሚል የሰው ትችት፣ የሰው criticize በእናንተ በህይወታችሁ ላይ እንዳይመጣ ነገሮቻችሁን በውስጣችሁ ይዛችሁ እህህ የምትሉ ሰዎች አላችሁ። እግዚአብሔር አንተ በቃ እንደው ትክክል ነህ። እግዚአብሔር ልባችንን ሲያይ በሀዘን የተመታችሁ ብዙ አላችሁ። ወገኖቼ፣ አንድ ነገር መንፈስ ቅዱስ ይላል። ለእኔም ጭምር ነው የሚለኝ፣ ለእናንተም ጭምር አይደለም፣ ለእናንተ ብቻ አይደለም፣ ለእኔም ጭምር መንፈስ ቅዱስ ይናገራል። ለእኔም ጭምር መንፈስ ቅዱስ ቃሉን ይልካል። ለእኔም ጭምር ያጽናናኛል። ለእኔም ጭምር ዛሬ ላይ ምን አገባኝ ብዬ ቆሜ፣ ምን አገባኝ እኔ፣ ስለምንስ ነው ጭንቅላት የሚጨነቀው? ስለምንስ ነው እንደዚህ የምሆነው? ለምንስ ነው በቃ ለራሴ በቤቴስ ለምን አላመልክም? ለምን ጊዜን sacrifice አደርጋለሁ? ለምንድን ነው time ኤን waste የማደርገው የምለው ነገር ወደ ውስጤ ጠላት ያመጣውን ነገር የእግዚአብሔር ሀሳብ ሲበትነው አይ ነበረ። ገባችሁ? Why? ለምንድን ነው እግዚአብሔርን እኔ በልቤ አምኜዋለሁ። ለእግዚአብሔር እንደሚፈልገው ኖሬ የራሴን ህይወት ብኖርስ፣ በቃ የራሴን ህይወት ብኖር እዚህ ጋር መጥቶ ዋጋ መክፈሉ ምን አስፈለገ? የተለያየ መረጃ ጠላት ያመጣ ነበረ ወገኖቼ። ገባችሁ? ይሄ ዝም ብዬ እኔ ኃይለኛ ነኝ፣ እኔ ብርቱ ነኝ ብዬ የምጮህበት መድረክ አይደለም። ገባችሁ? በእያንዳንዱ ሰው ላይ የእግዚአብሔር ምሕረትና የእግዚአብሔር ቸርነትና የእግዚአብሔር ጸጋ ነው እየተገለጠ ያለው ወገኖቼ። ጳውሎስ ለዚህ ነው፣ ገባችሁ? ጳውሎስ በደከመ ሰዓት እግዚአብሔር ከጎኔ ሆኖ ያበረታኝ ነበር ይላል። ዛሬ ወገኖቼ በተለያየ ጠላት የዋሻችሁ፣ በተለያየ ዛሬ ጠላት የዋሻችሁ፣ የጌታ መንፈስ በእውነት እንዲህ ይለኝ ነበረ፣ ኃይልሽ ብዙ ሆኖ ሳለ ጠላት ዋሸ ይለኝ ነበረ። ኃይላችሁ በክርስቶስ ኢየሱስ ብዙ ሆኖ ሳለ ዛሬ ጠላት ዋሽቷችኋል። በናዝሬቱ ጌታ በኢየሱስ ክርስቶስም ይሄንን ጠላት ወጋሁት። በጌታ በኢየሱስ ክርስቶስም አምላኬን ሊዋሸኝ፣ አምላኬን ውሸት፣ በቃ አምላኬን መጠበቅ ውሸት እንደሆነ፣ አምላኬን ማገልገል ከንቱ እንደሆነ፣ አምላክሽን መጠበቅሽ ከንቱ እንደሆነ፣ እግዚአብሔርን ተስፋ ማድረግሽ ኪሳራ እንደሆነ፣ የሆነ waste time እንዳደረግሽ፣ የሆነ ነገር እንደማይገኝ አድርጎ ዛሬ የዋሻችሁ ሰዎች ወገኖቼ፣ የጌታ መንፈስ ኃይላችሁ ብዙ ሆኖ ሳለ ጠላት ዋሻችሁ ይላችኋል። እንዳትሰሙት። እሱ ውሸታም፣ የውሸት አባት፣ ውሸትን ከራሱ አፍልቆ አስመስሎ አቀናብሮ የሚያወራ ውሸታም ነው። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እኔ ሕይወት ልሆን ልበዛላችሁ መጣሁ ተብሎ ተጽፏል። ኃይልሽ ብዙ ሆኖ ሳለ ጠላት ዋሸብሽ ይለኝ ነበረ። ኢየሱስ ጌታ ነው። አያችሁ፣ ኃይሌ ከማን የተነሳ ነው? ከክርስቶስ ኢየሱስ ብቃት የተነሳ። ካለ እግዚአብሔር ምንም ማድረግ የማይቻልበት፣ ሰሪው እግዚአብሔር ብቻ እንደሆነ፣ ፈጻሚው እግዚአብሔር ብቻ እንደሆነ። ወገኖች፣ ሰው ተነስቶ ድምፁን ሆ አድርጎ ቢሰብክ፣ አሰባስቦ ቢሰብክ ከራሱ ምንም ያመጣው ነገር የለም። መንፈስ ቅዱስ ረድቶት ነው። መንፈስ ቅዱስ ረድቶን ነው ወገኖቼ። ኢየሱስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስም፣ በናዝሬቱ ጌታ በኢየሱስ ክርስቶስም ኃይላችሁ ብዙ ሆኖ ሳለ ዛሬ ጠላት ሹክ ብሎ የዋሻችሁ፣ በልባችሁ፣ በመንፈሳችሁ፣ በሰዎች፣ በተለያየ ነገር መጥቶ ተስፋችሁን ሊያጨልም የዋሸ በጌታ በኢየሱስ ክርስቶስም በተቀባው በብላቴናው ስም እወጋዋለሁ፣ የተወጋ ይሁን። የሕዝቡን አእምሮ፣ ልብና መንፈስ ሊጥል የወጣ የክርስቶስ ተቃዋሚ መንፈስ በአየሩ ላይ የተለቀቀ በጌታ በኢየሱስ ክርስቶስ ስም ስራው፣ እቅዱ፣ አጀንዳው፣ ዓላማው የፈረሰ ይሁን። እግዚአብሔር ስለ እናንተ አይተኛም፣ አይደክምም፣ አይታክትም። እግዚአብሔር አምላክ የዘላለም አምላክ የምድር ሁሉ ዳርቻ ነው።
አይደክምም፣ አይታክትም፣ ማስተዋሉ ከቶ አይመረመርም ተብሎ ተጽፏል። ኢየሱስ ለዘለዓለም ጌታ ነው። በኢየሱስ ስም ውሸታሙን ዛሬ እንገለብጠዋለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኃይላችሁ ብዙ ሆኖ ሳለ ዛሬ ጠላት ብዙዎቻችሁን ዋሽቷል። ውሸቱን እንዳትሰሙ ይላችኋል የጌታ መንፈስ። በጌታ በኢየሱስ ስም በዚህ ማለዳ ጠላት እኔን ይዋሸኝ ነበረ። ወገኖቼ፣ በህይወቴ እኔ የማልፈውን ነገር ነው እናንተ ጋር መጥቼ የምሰብካችሁ። ምን ልላችሁ ፈልጌ ነው? ጌታ እኔን እያስተማረኝ ነው። ጌታ ልክ እኔ ጋር ጠላት መጥቶ የሚያደርገው ነገር በህዝቡ ላይ እንደሆነ እግዚአብሔር ለእኔ ይነግረኛል። ጠላት መጥቶ ጠዋት ይዋሽ ነበረ። Why ነው ጊዜሽን time ሽን waste የምታረጊ? ምን ልታገኚ ነው? በቃ እግዚአብሔርን ታመልኪ የለ? እግዚአብሔርን እያመለክሽ ወደ ራስሽ ሂጂ። እውነት እኮ ነው አልኩ። እውነት እኮ ነው። ልጄ እያለቀሰ የቤቴን ስራ ጥዬ ብዙ ነገር፣ ይሄን ልላችሁ ስላችሁ ምንድን ነው ያለውን reality ውን ነው የምነግራችሁ። ይህንን ሁሉ ነገር አስትቶ እዚህ ጋር ቁጭ ብሎ ጠዋት ማታ እንትን መሆኑ ምንድን ነው? እውነት እኮ ነው። በቃ ገደብ ሊኖረው ይገባል። በማለዳ ጠላት ይዋሸኝ ነበረ። ገባ? ነገርን ከነገር እያመጣ completely yes direction መቀየር አለብኝ። ወዲያውኑ የጌታ መንፈስ ምን አለ? ኃይልሽ ብዙ ሆኖ ሳለ ጠላት እየዋሸሽ ነው አለኝ። አያችሁ፣ ጠላት እየዋሸሽ ነው። መልካም የሚመስል፣ ለእኔ ያሰበ፣ የተሻለ ነገር ሊያሳየኝ፣ የተሻለ ነገር በዚህ ጋ እኮ አለ፣ በዚህ ጋ እኮ እንደዚህ ነው እያለ ግን የተሻለ ያልሆነ ነገር፣ የከበረውን ነገር ሊያስጥል፣ የተዋረደውን ነገር ሊያስይዝ፣ ገባችሁ? በእናንተ እግዚአብሔር ሊሰራና ሊገልጥ ያለውን ነገር ሊያስቆም ዛሬ በጌታ በኢየሱስ ክርስቶስም ጽዋውን ደፋሁት። በናዝሬቱ ጌታ በኢየሱስ ክርስቶስም። ይሄ ምንድን ነው? ጠላት ወደ እኔ ጋር መጥቶ ይሄንን ነገር ሲያመጣ እግዚአብሔር መንፈስ በዚህ ውስጥ እኔን ሲያስተምረኝ ህዝቡ በዚህ ውስጥ እንዳለ ደግሞ ያስረዳኝ ነበረ። ብዙዎቻችሁ ልባችሁ ወድቋል። ጠላት ዋሽቷችኋል። አንዳንድ ነገር የጠበቃችሁ ስላልሆነ ያ ነገር ዋሽቷችኋል። በጌታ በኢየሱስ ክርስቶስም ኃይላችሁ ብዙ ሳለ ጠላት ዋሽቶባችኋልና የጠላትን ድምፅ በኢየሱስ ክርስቶስም እንዳትሰሙ። በናዝሬቱ ጌታ የተስፋውን ቃል የሰጠ የታመነ ነው ወገኖቼ። በጌታ በኢየሱስ ክርስቶስም እግዚአብሔር ይታመናል። የተስፋውን ቃል የሰጠ እርሱ የታመነ ነው። ክብር ለኢየሱስ ይሁን። በዛ ላይ የሚገርመው ነገር የጌታ መንፈስ የሚገርም ቃል ነው በዛ ውስጥ ያመጣ። አቤቱ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ለጠላት ሐሳብ፣ ለክፉ ሐሳብ አሳልፈህ ስለማትሰጠን፣ አንተ ቀድመህ ስለምታስቀድመን፣ አንተ አይተህ ስለምታሳየን፣ አንተ ሰምተህ ስለምታሰማን፣ አንተ ስለምታስመልጠን፣ አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም ከትናንትና ይልቅ ዛሬ፣ ከዛሬ ይልቅ አሁን ከአንተ ጋር መጠጋጋት ይሆንልናል። ከአንተ ጋር መሆን ይሻለናል። ከአንተ ጋር ደቀ መዛሙርቶቹ ምን አሉ? ከአንተ ወዴት እንሄዳለን? ከአንተ ዘንድ የሕይወት ቃል አለ አለ። ከሕይወት ቃል አለ። በጌታ በኢየሱስ ክርስቶስም የጠላትን ውሸት እየተውን፣ የጠላትን ስራ እየረገጥን፣ አቤቱ እግዚአብሔር የኋላችንን ትተን የፊት ለፊት ያለውን ክብር ለመያዝ እንድንዘረጋ ጸጋህ በኢየሱስ ስም ዛሬ ስለተለቀቀ ነው ያመሰግንሃለሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የጠላትን ድምፅ እንዳያስተናግዱ መንፈስ ቅዱስ የሕዝብን አእምሮና ልብ መንፈስ እንድትቆጣጠር እኔ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም ማንኛውም አጋንንታዊ ስትራቴጂ፣ ማንኛውም የክፉ ስራ ጽዋ በኢየሱስ ስም ይደፋ። ሕዝብ በክርስቶስ ኢየሱስ ኃይላቸው ብዙ ሆኖ ዛሬ ጠላት የዋሻቸው፣ ጠላት እኔ በማለዳ ይዋሸኝ ነበረ። Why waste your time ይለኝ ነበረ። ለምን ብዙ ማድረግ እየቻልሽ ለምን ጊዜሽን ታጠፊያለሽ? እውነቴን ነው የምላችሁ። ጊዜሽን ለምን ታጠፊያለሽ? ክብር ለኢየሱስ ይሁን። ለምን ጊዜሽን ታጠፊያለሽ? Why? አያችሁ፣ ልክ immediately ያ ነገር መጥቶ ሊቆጣጠረኝ ስል ኃይልሽ ብዙ ሆኖ ሳለ ጠላት እየዋሸሽ ነው እንዳትሰሚ የሚል ድምፅ ነው ወደ ውስጤ ያፈሰሰው እግዚአብሔር። የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። እኔ time ኤን waste አላደረግኩኝም። ብዙዎች እየዳኑ፣ ብዙዎች እየተጽናኑ፣ ብዙዎች እያመለጡ፣ ብዙዎች አይናቸው እየተከፈተ ያለበት ጊዜ ነው። ክብር ለኢየሱስ ይሁን። ከዛ በላይ ምንም የምፈልገው ነገር የለም። ኢየሱስ ለዘላለም ያድናል። ዛሬ ብዙዎቻችሁ ጠላት ዋሽቷችኋል፣ በነገር ዋሽቷችኋል፣ መረጃ አምጥቶ ዋሽቷችኋል። በክርስቶስ ኢየሱስ ኃይላችሁ ብዙ ሆኖ ሳለ ጠላት እየዋሻችሁ ነው። የእግዚአብሔር ሕዝቦች እንዳትሰሙት፣ accept እንዳታደርጉ። ኢየሱስ ለዘላለም ያድናል። በናዝሬቱ ጌታ በኢየሱስ ስም ጠላቴን እበቀለዋለሁ። ሳምሶን ምን አለ? በራሱ ጥፋት አለማስተዋሉም ኃይሉ ብዙ ሆኖ ሳለ ጠላት ዋሽቶበት ራሱ ኃይሉን ጥሎ ራሱ እግዚአብሔርን ነገር አሳልፎ ከሰጠ በኋላ ግን አንድ ጊዜ ምን አለ? እባክህ አስበኝ አለ። ፍልስጤማውያኖችን እንድበቀላቸው ብሎ አብዝቶ ወደ እግዚአብሔር ጮኸ። አንዴ አስበኝ፣ እነዚህን ፍልስጤማውያኖች እንድበቀላቸው አለ። አያችሁ፣ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ታማኝ አምላክ ነው። ተበቀላቸው። አብሯቸው እንኳን ቢሞት፣ የተጠራው ጥሪ በሱ ላይ ተፈጽሞ ባያልፍ ቢያሳዝንም፣ አያችሁ፣ የጠላት ሐሳብ ያ ነው። መጥቶ እየዋሸ፣ መጥቶ እያስመሰለ ሳምሶንን አይኑ እስኪወጣ ድረስ እንዳደረገው ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ዛሬ ጠላት መጥቶ የዋሸኝን በኢየሱስ ስም ጽዋውን ደፋሁት። በኢየሱስ ስም እናንተ ላይ ጠላት መጥቶ የዋሻችሁ ዛሬም ተሰብከሻል፣ ዛሬም ትሰሚያለሽ፣ እዛም ሄደሽ ትሰሚያለሽ፣ እዚህም ሄደሽ ትሰሚያለሽ፣ ጠብቂ ትባላለሽ፣ ነገ መልካም ይሆናል ትባላለ፣ ታያለ ትባላለ። በቃ ብቻ ቃል ብቻ ሆናችኋል ብሏችሁ ዛሬ መረጃን አምጥቶ የከሰሳችሁ ዛሬ በጌታ በኢየሱስ ክርስቶስም ነገር ተለወጠ። በጌታ በኢየሱስም ከሳሹ ጠላት ዲያብሎስ እያየ እግዚአብሔር ነገራችሁን ይሰራል። ነገራችሁን ወደ ፍጻሜ ያስቸኩላል። ለምን ቢባል አስመላጩ ጌታ ነዋ። ሰባሪው እግዚአብሔር ከፊት ለፊታችን ወጥቷል። በጌታ በኢየሱስ ክርስቶስም አቤቱ የዘላለም ቅዱስ እግዚአብሔር ባያድነንም እንኳን ንጉሥ ሆይ ለዚህ ጥያቄ መልስ ልንሰጥ አይገባም ተብሎ እንደተጻፈ በኢየሱስ ስም ይወጋ፣ ይወጋ በጌታ በኢየሱስ ክርስቶስ ስም። ሌባው ክፉ የእግዚአብሔርን ሕዝብ ልብ ሊያርድ የወጣ እግዚአብሔር ቀድሞታል። ወገኖቼ የጠላትን ውሸት እንዳትሰሙ። ክብር ለኢየሱስ ይሁን። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ዛሬም ለጠላት ሐሳብ አሳልፈ ስላልሰጠህን አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስም አሁንም ነገራችንን፣ ህይወታችንን፣ ህዝብህን ለአንተ አሳልፌ በኢየሱስ ስም ሰጠው። አቤቱ ወገኖቼ የእግዚአብሔር መንፈስ ልባችሁ በእኔ ይጽና ይላችኋል። ሐና ምን አለች? ልቤ በእግዚአብሔር ጸና አለች። ይሄ የተለመደ ቃል ስለሆነ አይደለም የምነግራችሁ። ሃሌሉያ። ልቤ እግዚአብሔር ሆይ ባንተ ይጸናል። ልቤ ባንተ ይጸናል። እግዚአብሔር በቃልህ ደግሞ ይጽናናል። አቤቱ እግዚአብሔር አመሰግንሃለሁ። አቤቱ እግዚአብሔር ዝም ስለማትል አመሰግንሃለሁ። ስለምትወደን፣ ስለምትናገር፣ ልትፈውሰን ስለፈለግ ስለምትናገር እግዚአብሔር ሆይ እናመሰግንሃለን። ዳዊት ንጉሥ ሆኖ ሳለ ዳዊት በአምላኩ በእግዚአብሔር ልቡን አበረታ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ክርስቶስ ስም የሕዝብ ልብ በአንተ እንዲበረታ፣ በአንተ እንዲጸና፣ በቃልህ እንዲጽናና አልፈ መንፈስ ቅዱስ በኢየሱስ ስም የልብን ሐሳብ እንድትናገር ጊዜውን ሰዓቱን ላንተ አሳልፈን ሰጠን። ማንኛውም የክፉ ስራ የተገለበጠ ይሁን። አባት ሆይ ቀድመ ስለደረስክልን ተመስገን። በምትወደው ልጅ ደስ በምትሰኘው ጻድቅ በሆነው በክርስቶስ ኢየሱስ ሕያውና ድንቅ ስም አሜን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዛሬ ጠላት ብዙዎቻችሁን ዋሽቷችኋል። እንደ ድካም ድካም ሆኖባችኋል። ክርስትና ድካም ነው። በቃ እዛም ይነገረኛል፣ እዚህም ይነገረኛል። Time ኤን waste አድርጌያለሁ፣ ጊዜን waste አድርጌያለሁ፣ በሆነ አቋራጭ በኩል መሄድ እፈልጋለሁ የምትሉ ሰዎች በናዝሬቱ ጌታ በኢየሱስ ክርስቶስም ጠላት በማለዳ እኔን ይዋሸኝ ነበር። እየዋሸኝ እያለ ጌታ ምን አለ? ህዝቤ በዚህ መንፈስ ውስጥ ነው ያለው። ጠላት እየዋሸው የጠላትን ውሸት እየሰማ ያለበት ሰዓት ነው። ኃይልሽ ብዙ ሆኖ ሳለ ጠላት ይዋሽሻል አለኝ። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም ጠላት ውሸታም ነው። እኛ ግን ልንሰማው የተገባን አንድ እውነተኛ ድምፅ አለ፣ ወደ እውነት ሁሉ የሚመራን፣ ነገራችንን እውነት አድርጎ የሚያመጣ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሰላም ላንቺ ይሁን ኤፍዬ፣ እግዚአብሔር ሰላም ያግኝሽ። ኮከብ፣ ሁላችሁም የእግዚአብሔር ቤተሰቦች፣ ኢየሱስ ለዘላለም ጌታ ነው። አንድ የሚደንቅ ልቤን የነካ ምስክርነት አለ። እሱን ምስክርነት አሰምቻችሁ ፈጠን ብዬ ወደ እግዚአብሔር ቃል እሄዳለሁ። እግዚአብሔር የተናገረውን ከዚህ ቃል ጋር ለሕዝቡ የላከውን ቃል አብረን እንከፋፈላለን። ይሄንን voice ስትሰሙ ለጌታ ክብር ስጡ። በጣም ነው ልቤን የነካው ይሄ ልጅ። ክብሩን እግዚአብሔር ይውሰድ። ይሰማችኋል ብዬ ተስፋ አደርጋለሁኝ። ኢየሱስ ያድናል።
ሰላምሽ ይብዛ እህታችን። እኔ የኦርቶዶክስ አማኝ ብሆንም ባገኘሁት አጋጣሚ ያንቺን የአየርሽ የወንጌል መልእክትን ከመከታተል ወደኋላ ብዬ አላውቅም። በእውነት አንቺ ወንጌልን ከዘመኑ ሁኔታዎች ጋር በማገናዘብ በግልጥና ዘና እያስደረግሽ በአየርሽ church በኩል ስለምታካፊን ከልቤ በጣሙን አድርጌ አመሰግንሻለሁ። በእውነት እኔ ልጆች ባይኖረኝም በውጭ እየታገልሽ ቢሆን ለእኛ ግን የእግዚአብሔርን ቃል ከማካፈል ወደኋላ ብለሽ አታውቂም። በዚህ አጋጣሚ ደግሞ ልጆችሽ ደስ የሚሉ ጨዋ በመሆናቸው ለአየርሽ መልእክት የራሳቸውን ድርሻ አበርክተዋልና ጌታ ይባርካቸው እላለሁ። የአየርሽ church ለእኔ ከማስተማር አልፋ ዘናና ፈገግ ስለምታስደርገኝ በጣሙን ነው የተመቸችኝ እና ውድድን የማደርጋችሁ ከአንቺ ጋር። እህታችን በጣም ብዙ አወራሁኝ አይደል? ነገር ግን ልቤ ውስጥ በትክክል የተሰማኝ ስለሆነ ማካፈል አለብኝ በሚል ነው። ሌላው እዚህ ላይ ለማከል የምፈልገው እሁድ ዕለት ላይ በአየርሽ መልእክት ያስተዋልኩትና ትክክለኛም የሆነውን ነው። ይኸውም እኔ አንቺን የአየር መልእክት አዳምጥሽ በነበረ ሰዓት የነበረውን ታሪክ ነው እና አንቺ ስትይ የሰማሁት አንዳንዶቻችሁ ይህንን መልእክት የምትሰሙት ዘና ብላችሁ እቤታችሁ ሆናችሁ ወይም አልጋ ላይ ተኝታችሁ ወይም ሶፋ ላይ ቁጭ ብላችሁ ሊሆን ይችላል አልሽ። በእውነት በጣም ትክክል ነበርሽ። እኔ በዛ ሰዓት አልጋ ላይ ሆኜ ነበር ሳዳምጥሽ የነበረው። አንቺ ግን ለእግዚአብሔር ቃል ክብር ስትይ በነበሩሽ ትንሽም ደቂቃዎች ተጠቅመሽ በዛ ሙቀት መኪናሽ ውስጥ ሆነሽ የእግዚአብሔርን መልእክት ታስተላልፊልን ነበር እና እኔ በቃ ልቤ ተነካና ራሴንም ጠየቅኩት። እውነት እህታችን ትክክል ነች። እኛ ተመቻችተን ግማሻችን አልጋ ላይ ሌሎቻችን ሶፋ ላይ ተንደላቀን፣ እሷ ግን እንዲህ መኪና ውስጥ በንዳድ እየተቃጠለች ለእኛ የእግዚአብሔርን ቃል ታስተምረናለች። ስለዚህ እውነት እኔም ለዚች የአየር church የሚሆን የተቻለኝን መርዳት አለብኝ አልኩና ወሰንኩ። ስለዚህም ትንሽም ብትሆን ጌታ በረከት ይጨምርበት ብዬ የአሜሪካን $50 ለመስጠት ቃል ገብቻለሁ። ይህንንም ገንዘብ በቀጥታ ወደ አንቺ ጋ ነው የምልከው። ሌላው እሁድ ዕለት በትምህርትሽ ውስጥ እንዳልሽው ሰዎች ወንጌልን እንዳይከታተሉ አንዳንድ ነገሮች በተኙበት አልጋቸው ውስጥ እየመጡ የሚፈታተኑ ነገሮች አሉና ነገር ግን አልጋ ውስጥ እንዲህ ገጠመኝ ብላችሁ ተስፋ መቁረጥና እጅ መስጠት የለባችሁም፣ መዋጋት አለባችሁ ያልሽ ነገር በጣም ትክክል ነሽ እህታችን። አንዳንዴ እኔንም እንደዛ አይነት ክስተቶች ሲያጋጥሙኝ የምዋጋበት አንዱ ጦሬ ጸሎት ብቻ ነው። በዚህ አጋጣሚ አንቺም ጸሎት አይለየኝ አይለየን እላለሁኝ። እህታችን እውነት ውድድ ነው የማደርግሽ። እግዚአብሔር ሰላም፣ እድሜና ጤና አብዝቶ ይጨምርልሽ እላለሁ። ያንቺው የዘወትር የአየርሽ መልእክት ተከታታይ ነኝ። አዲሱ ዘመድ ከምድረ አሜሪካ።
ወይ ጉድ! ጌታ ኢየሱስ ዘመኑን ይባርክ። የላከልኝ ቀን በቃ በለቅሶም በሳቅም ነው የሰማሁት። በቃ በጣም ደስ ብሎኝ አዲሱዬ ዘመን ይባረክ፣ ሰላም ላንተ ይሁን። ምስክርነትን እየሰማን ነበረ። አሁን እንደውም live ላይ ገብተዋል። እሰይ ክብር ለኢየሱስ ይሁን። በጣም ነው የምወደው። ላይህ እናፍቃለሁ። እኔም ምድረ አሜሪካ መጥቼ እሰይ እንኳን መጣህልኝ አዲሱ ዘመድ። አዎ፣ አሁን ኦንላይን ላይ ገብተዋል። ክብር ለኢየሱስ ይሁን። ምስክርነትን ለእግዚአብሔር ክብር እያሰማሁኝ ነበረ። ዘመን ይባረክ ወንድሜ፣ የአባቴ ልጅ። እኔም ውድድ ነው ማደርግ። እንደሰማችሁት የኦርቶዶክስ እምነት ተከታይ ነው፣ ግን ክርስቶስ ኢየሱስን ይወዳል፣ ያመልካል። አሁን ክርስቶስ ኢየሱስን ጌታው ነው፣ ገብቶታል። ጌታን እያመለከ ያለ ወንድም ነው እና እኔም ላይህ እናፍቃለሁ። ምድረ አሜሪካ መጥቼ ነው ማይህ። ኢየሱስ ጌታ ነው። ሃሌሉያ። እና ብሩክ ነህ፣ ለበረከት ሁን። ክብር ለኢየሱስ ይሁን። ለምን ይሄ ምስክርነት ለጌታ ክብር ነው፣ ሌላ ምንም በቃ እግዚአብሔር አያችሁ፣ ሰይጣን ዛሬ ለዋሸኝ ነገር ይሄ መልእክት መጣ። ይሄ መልእክት ልኮልኛል ከዚህ በፊት። ሰይጣን ዛሬ ለምን waste time ታደርጊያለሽ? እውነቴን ነው የምላችሁ፣ waste ለምን time ታደርጊያለሽ? ስንት ነገር ማድረግ እየቻልሽ ይለኝ ነበር። ወዲያው የጌታ መንፈስ ኃይልሽ ብዙ ሆኖ ሳለ ጠላት እየዋሸሽ ነው እንዳትሰሚ አለኝ። አያችሁ፣ ዛሬ እናንተንም በብዙ መንገድ ጠላት እየዋሻችሁ ነው። ስለዚህ ጠላትን እንዳትሰሙ። ዛሬ ጠላት በብዙ መንገድ ይዋሻችኋል። እንዳትሰሙት። እሱ ውሸታም፣ የውሸት አባት፣ ውሸትን ደግሞ ከኪሱ አውጥቶ ከራሱ አፍልቆ አስመስሎ የሚያወራ pretend አድርጎ ለተቀበለው በዛ ውሸት ላይ ገብቶ ደግሞ ሌላ ነገር ሊያደርግ ነው። ስለዚህ ውሸታም ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከዚህ ጋራ የእግዚአብሔር መንፈስ ልክ ጠላት ይሄንን ሲያመጣ ህዝቤ ጠላት እየዋሸው ነው ይለኝ ነበር። ዛሬ ህዝቤን በብዙ መንገድ ጠላት እየዋሸው ነው።
በረከቱን ሊጥል፣ እምነቱን ሊጥል፣ ተስፋውን ሊጥል፣ ነገሩን ሊጥል በብዙ መንገድ ዛሬ የውሸት መንፈስ ከጥልቁ የወጣ ነው። ዛሬ በጌታ በኢየሱስም ጽዋውን ደፋ ነው። እግዚአብሔር ቀድሞታል። እግዚአብሔር አይቶታል። እግዚአብሔር ነግሶበታል። ኢየሱስ ለዘላለም ያድናል። ኃይላችሁ ብዙ ሆኖ ሳለ ጠላት ዛሬ የዋሻችሁ በኢየሱስ ክርስቶስም ስራው የፈረሰ ይሁን። ከዛ ጋራ ቀጥታ የእግዚአብሔር ቃል ቃሉን ልኮ ነው የሚፈውሰን። ከዚህ ድምፅ ጋር እግዚአብሔር ያመጣው ቃል የሚገርም ቃል ነው። አጠር ያለች ቃል ናት። ፈጠን ብዬ አነባለሁኝ። ዘፍጥረት ምዕራፍ 1 ከቁጥር 26 ላይ። ልክ ይሄንን ስል ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም አለ። ማን ነው ያለው? እግዚአብሔር። እግዚአብሔርም አለ፣ ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር አያችሁ፣ ሰዎችን ከመፍጠሩ በፊት ሰማይ፣ ምድር፣ ውሃ፣ ምግብ ሁሉ ተፈጠረ ይላል። ከተፈጠረ በኋላ ግን ሰውን በምን በመልካችን እንደ ምሳሌያችን ምን እንበል እንፍጠር። እኛ በእግዚአብሔር አምሳል የተፈጠረን ገባችሁ? እንፍጠር አሉ። የሚገርመው ነገር ጠላት ጠዋት መጥቶ ይሄን ሲዋሽ የጌታ መንፈስ ይሄንን ቃል ሲያስተምረኝ ምን አለ? እንፍጠር አለ። እንደ ምሳሌያችን እንፍጠር ካለ በኋላ አያችሁ፣ የተፈጠርሽው ጠላት ሊገዛሽ፣ ጠላት ሊዋሽሽ፣ ጠላት በአንቺ ነፍስ እንዲጫወት፣ አንቺ እንድታለቅሺ፣ አንቺ እንድትገዢ፣ አንቺ ወደታች እንድትወድቂ እንዳልሆነ ወገኖች፣ ዛሬ እግዚአብሔር በዚህ መንፈስ ውስጥ ይሄን ቃል አብርቶልኛል። ኢየሱስ ለዘላለም ጌታ ነው። በዚህ ቃል እውቀት የጠላትን ውሸት እንደፋዋለን ተስማምተን። ኢየሱስ ያድናል። ስለዚህ ምን አለ? እንፍጠር ካለ በኋላ የባህር አሳዎችንና ኢየሱስ ጌታ ነው። አጠገቤ ቤንጃሚን ስለተኛ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አይሰማም? አሁን ይሰማል? አሁን ኤፍዬ አይሰማም እያልሽ ነው። ይሰማችኋል? እግዚአብሔር ሕዝቦች ይሰማል ወይ? ሃሌሉያ። እሺ፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ የተፈጠርሽው ለምንድን ነው? ጠላት ሊዋሽሽ አይደለም። ጠላት ሊጫወትብሽ አይደለም። ጠላት በአንቺ ላይ ስልጣን ሊኖረው አይደለም። ወገኖቼ ኢየሱስ ጌታ ነው። እንፍጠር ካለ በኋላ የባህር አሳዎችን፣ የሰማይ ወፎችን፣ በጣም ይቅርታ፣ የባህር አሳዎችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። የተፈጠርሽው በገዥነት መንፈስ ነው። የተፈጠርከው የተፈጠርሽው ልትገዥ እንጂ ልትገዢ አይደለም አለኝ። አያችሁ፣ አሁን አንቺ የተፈጠርሽው በእግዚአብሔር አምሳል ሲሆን የተፈጠርሽው ደግሞ ጠላት መጥቶ ባገኘሽው በሰጠሽው access ባመጣው ውሸትን accept አድርጌ እኔን እየዋሸ እኔን ሌላ ነገር እያለኝ የእግዚአብሔር የሰጠኝን ቦታ አስጥሎኝ እሱ ያየልኝን የውድቀት ስፍራ accept ካደረግኩኝ በወደቅኩበት ሰዓት እኔን ሊለኝ ያለውን ሀሳብ እዚህ ጋር አምጥቶ የእግዚአብሔር መንፈስ ያስረዳኝ ነበረ። አያችሁ፣ ሰውን ከፈጠረ በኋላ ምንድን ነው ያደረገው? አውጥቶ አይደለም የጣለሽ። እንስሳ ሲባል የባህር አሳዎች ሲባል በባህር ውስጥ ያሉትን አሳዎች ይሁን ዶልፊኖች አሉ፣ ትልልቅ አምባዛ አሳዎች አሉ፣ በጣም ትልልቅ የሚበሉ የማይበሉ በጣም ልዩ ከለራቸው ልዩ የሆነ። በእንስሳትን ደግሞ ስናይ አንበሳ አለ፣ ነብር አለ፣ ትልልቅ የተባሉ ነገሮች አሉ። እሺ እውቀት፣ ክብር ለኢየሱስ ይሁን። ድምፅሽን ዝግ ብታደርጊው በደንብ ይሰማል። ቤንጃሚን ተነስቶብሽ ትምህርትሽን እንዳያቋርጥሽ። I like that። ዘመንሽ ይባረክ። ብሩክ ነሽ። እሺ እውነትሽን ነው። አዎ ለነገሩ ቤንጃሚን ሲጮህም ዝምም ሲባል ይነሳል፣ መነሳት ካለበት። Anyway ክብር ለኢየሱስ ይሁን። ስለዚህ ምን አለ? የባህር አሶች፣ የሰማይ ወፎች፣ እንስሳት። አያችሁ ከወፍ ከአዋፋት ራሱ ትልልቅ አዋፋዎች አሉ። በጣም ሂውጅ የሆኑ አሉ። እንስሳ ሲባል ደግሞ አንበሳ አለ፣ ነብር አለ፣ ትልልቅ አንሳዎች አሉ። በባህር ውስጥ ደግሞ ያለ ጉማሬ አለ፣ የሚያስፈሩ ትልልቅ የተባሉ ሰዎችን የሚጥሉ ነገርን ላሸንፉ የሚችሉ እንስሳቶች ሁሉ አሉ። ያንን እንድትገዢ ስልጣን ተሰጥቶሻል። ጌታ እንዲህ ነበር ሲለኝ የነበረው። አያችሁ፣ ዛሬ ጠላት በብዙ መንገድ ዋሽቷችኋል። ብዙዎቻችሁ ልባችሁ ወድቋል። ብዙዎቻችሁ ሀሳባችሁ ተመርዟል። ብዙዎቻችሁ በሀሳብ ተወስዳችኋል። ብዙዎቻችሁ ነገር ወደ ላይና ወደታች ስታወጡ ነው የዋላችሁት። በናዝሬቱ ጌታ በኢየሱስ ስም ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል፣ እኔ ግን ሕይወት ልሆንና ልበዛላችሁ መጣሁ ተብሎ እንደተጻፈ ውሸታሙ የውሸት አባት ነው። ኃይላችሁ ብዙ ሆኖ ሳለ ጠላት እየዋሻችሁ ነው ወገኖቼ። የምትጠብቁትን ነገር በእምነት ጠብቁ። የተስፋ ቃላችሁን ጠብቁ። ኤርምያስን በአፍ ላይ ቃልን አስቀምጫለሁ፣ ትነቅል ታፈርስ ትተክል ዘንድ እንዳለ ከአፋችሁ የሚወጣ የድልን ቃል እያወጣችሁ እግዚአብሔር on time ነገርን ውብ አድርጎ ሰራው ተብሎ እንደተጻፈ ነገርን ውብ አድርጎ ሊሰራ በሚመጣበት ሰዓት ከቦታችሁ እንዳትታጡ ዛሬ የውሸታሙን ድምፅ accept እንዳታደርጉ። አያችሁ ምን አለኝ ጌታ? ገዢ ነህ እንጂ ተገዢ አይደለህም። እንዲህ ያለኝ ጌታ፣ ገዢ ነሽ እንጂ ተገዢ አይደለሽም። ፈቅደሽ የምትገዢ ከሆነ መንገዱ ይኸው። ፈቅደህ የምትገዛ ከሆነ መንገዱ ይኸው። የተፈጠርሽው በእግዚአብሔር አምላክ አምሳል እስከሆነ ድረስ ፈጥሮሽ አልጣለሽም። ፈጥሮሽ አልተወሽም። ፈጥሮሽ ጠላት እንዲረግጥልሽ አላዘዘሽም። ፈጥሮን ገዢ ነው ያደረገ። ገዢ ሲባል ደግሞ የእግዚአብሔርን ቦታ ወሰድን አይደለም። በምድር ላይ ያሉ ትልልቅ ነን ያሉት ነገሮች ላይ ስልጣን ሰጥቶናል። ዛሬ ስልጣናችሁን ህዝቤ ሆይ ስልጣንህን ተጠቀም ይልሃል። ስልጣኑን የጣለ ሰው መዋረዱ ነው። ሙቀት ስለሆነ ያው አይተኙም፣ ብድግ ብድግ ይላሉ። በጣም ፀሐይ ነው ዛሬ ውጪ። ክብር ለኢየሱስ ይሁን። ስለዚህ ምን አለ? የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። አያችሁ፣ ሰውን በእግዚአብሔር አምሳል ፈጠረው ሲባል ደግሞ እግዚአብሔር ነን የእግዚአብሔርን ቦታ እንይዛለን ማለት አይደለም። Limit አለን፣ ገደብ አለን። እኛ እዛ ውስጥ አንገባም። በቃ በአምሳሉ ፈጠረን እንጂ ከእግዚአብሔር ጋር እኩል ነኝ፣ እሱ የቻለውን እችላለሁ አይደለም። የቻለውን እንዲችል አድርጎኛል። በዚህ ምድር ላይ በምኖርበት ጠላትን እንድመታው፣ ጠላትን እንዳፈርስ limit አለኝ የምችልበት። ገባችሁ? ስለዚህ ምን አለኝ? በዚህ ምድር ላይ ስትመላለሱ የተፈጠራችሁት ልትገዙ አይደለም። ለጠላት ልትገዙ አይደለም። ለክፉ ልትገዙ አይደለም። ለአጋንንት ልትገዙ አይደለም። ለተገዛችሁለት ለዛ ለባሪያ ናችሁ ተብሎ እንደተጻፈ ለዝሙት ልንገዛ አይደለም። በገዥነት መንፈስ ነው እግዚአብሔር የጠራንም የፈጠረንም። ስለዚህ ወገኖቼ በጌታ በኢየሱስ ክርስቶስም ዛሬ ጌታ መንፈስ እንደውም እንዲህ ነው ያለኝ። አያችሁ፣ ገዢ ነህ እንጂ ተገዢ አይደለህም። የገዥነት መንፈስ ዛሬ በዚህ ቃል ስር ይለቀቅላችኋል። ዛሬ ከዚህ በኋላ ጠላት ለሚያመጣ በሀሳብ እገዛሻለሁ፣ ተስፋ በመቁረጥ እገዛሻለሁ፣ ተስፋ በማስቆረጥ እገዛሻለሁ፣ ቅድስና በማጣት እገዛሻለሁ፣ ተስፋ አስቆርጬሽ ከእግዚአብሔር አጀንዳ እገዛሻለሁ የሚለውን ዛሬ የገዥነት መንፈስ ከእግዚአብሔር ዘንድ ለፈለገው ላመነው ተስማምተን እንጸልያለን፣ ይለቀቅልናል። ኢየሱስ ለዘላለም ጌታ ነው። ከዛም ከተገዛህለት ነገር፣ ከተገዛሽለት ነገር ሐሳብ ይሁን፣ ዝሙት ይሁን፣ ጥላቻ ይሁን፣ እግዚአብሔርን አለመፍራት ይሁን፣ ቅድስናን ማጣት ይሁን፣ ከተገዛሽለትና ለመገዛት ፍቃድ ሰጥተሽ ከጀመርሽበት መንገድ ራስሽ ፈቅደሽ ውጪ። ራስህ ፈቅደህ ውጣ። እግዚአብሔር የፍቃድ አምላክ ስለሆነ በፍቃድ ስትወጣ የእግዚአብሔር መንፈስ ሊረዳህ የታመነ ነው። አያችሁ፣ ፈቅደህ ስትወጣ እንጂ እዛ ላይ ቁጭ ብለሽ እግዚአብሔር የማይከብርበት ስፍራ ቁጭ ብለህ ናና አውጣኝ ስትል እግዚአብሔር ሊመጣ አይችልም። አንቺ ራሱ በልብሽ ውስጥ ያለውን ነገር አውጥተሽ ወስነሽ ስትወጪ እግዚአብሔር መጥቶ፣ የእግዚአብሔር መንፈስ መጥቶ ያወጣሻል፣ ይረዳሻል። ወገኖቼ ከተገዛህለት ነገር ራስህ ፈቅደህ ተላቀቅ። የተፈጠርከው በአምሳሉ ነው። ታዲያ አንተ ወዴት ማንን መሰልክ? ጀግና አድርጎ ጀግና ከፈጠረ፣ በገዥነት መንፈስ ከተፈጠርክ፣ አሁን አንተ ማንን ትመስላለህ? በማንስ መሪ እየሄድክ ነው ያለኸው?
አንቺ ማንን ትመስያለሽ? በምንስ መንገድ እየሄድክ ነው ያለኸው? በጣም ነው የገረመኝ። ውስጥ የሚፈሰውን ነገር እጽፍ ነበር ጠዋት ላይ ቁጭ ብዬ። የተፈጠርከው በአምሳሉ ከሆነ አንተ ሌላን ለመሆን ለምን ፈጠንክ? አንቺ ሌላን ለመሆን ለምን ፈጠንሽ? የፈጠረህን ካልሰማ፣ ፈጣሪህን ካልሰማ፣ መሪህን መንፈስ ቅዱስ ካልሰማ፣ ሌላውን ለመስማት እንዲህ ነው ጆሯችን የተከፈተው? ውሸታሙን ለመስማት፣ ውሸታሙን ለማመን፣ ውሸታሙን accept ለማድረግ፣ ጠላታችንን የሚገለንን የሚያጠፋንን መንፈሳዊ ህይወትን የኔና የእናንተን ውድቀት ጠላት የሚፈልገው ከባንክ አካውንታችን ጋር ምንም ጉዳይ የለውም። እሱ ከህይወት አካውንታችን ጋር ነው። የሰይጣን ዓላማው ከህይወት አካውንታችን ጋር በምንም በምንም ብቻ ብለው መንፈስ ቅዱስ ከህይወታችሁ እንዲርቅ፣ ተስፋችሁን እንድትጥሉ፣ ወድቃችሁ እንድታለቅሱ ነው። አያችሁ እንጂ ሰይጣን ከእናንተ ከባንክ አካውንት ጋር ጉዳይ የለውም። ሰይጣን ከህይወታችሁ አካውንት ጋር ነው ያለው። ስለዚህ ከእግዚአብሔር አምሳል ከተፈጠራችሁ እግዚአብሔር ደግሞ የፈጠረው የሚገርመው ነገር ቀድሞ አልፈጠረንም። ሊገዙልን የሚገቡትን ነገር ሁሉ ከፈጠረ በኋላ ገዢ አደረገን። ዛሬ የገዥነት መንፈስ የገዥነት ስልጣን ተሰጥቶን ለምንድን ነው እኛ የተገዛነው? ለክፉ ሀሳብ ተገዝተናል፣ ለጥላቻ ተገዝተናል፣ ለአድመኝነት ተገዝተናል፣ እምነትን ለመጣል ተገዝተናል። ስለዚህ ከተገዛችሁለት ነገር ፈቅዳችሁ ዛሬ ውጡ። ጠላት ኃይላችሁ ብዙ ሆኖ እያለ ጠላት ዋሻችሁ ይላል የጌታ መንፈስ። ገባችሁ? ክብር ለኢየሱስ ይሁን። ስለዚህ ምን አለ? የባህር አሳዎች፣ የምድር እንስሶች፣ የሚንቀሳቀሱ ሁሉ ምን በሉ? ይገዙላችሁ። አንተና እኔ ልንገዛ እንጂ ልንገዛ አልተፈጠርንም። ስለዚህ ለገዛ ለክፉ ለጠላት እውቅና ዛሬ እንዳትሰጠው ይልሃል የጌታ መንፈስ። ክብር ለኢየሱስ ይሁን። የተፈጠርከው በገዥነት መንፈስ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ከፈጠረም በኋላ ጠላት ይጫወትበት ምን አገባኝ እኔ ፈጥሬ ብቻ የእጅ ስራዎቼንና እውቅናን ካገኘሁኝ ይበቃኛል አላለም። አያችሁ፣ የባህር አሶችን፣ የሰማይ ወፎችን፣ እንስሳትና ምድር ትልልቅ የተባሉትን በውሃ ውስጥ የሚኖሩ አሳዎች ይሁኑ፣ ጉማሬዎች ይሁኑ፣ ኃያላኖች ይሁኑ፣ በምድር ያሉ እንስሶች አንበሶች ይሁኑ፣ ነብሮች ይሁኑ፣ በቃ ትልልቅ የተባሉትን በአየር ላይ ይግዟቸዋል። ግዙ ነው የተባለው። ዛሬ ወገኔ ልትገዛ ፍቃድህ ለማን ነው ይልሃል የጌታ መንፈስ። የምትገዛው ለማን ነው? ለጠላት፣ ለክፉ? ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ለዘላለም ጌታ ነው። ያው ቤንጃሚን እንዲተኛ አጠገቤ ጋር እንግዲህ እንትን እያልኩት ነው። ስለዚህ ምን አለ? የሰማይ ወፎች፣ እንስሳት በምድር ሁሉ፣ በምድር ላይ የሚንቀሳቀሱት ሁሉ ይግዙ። ልትገዛ ተጠርተሃል፣ እንዳትገዛ በኢየሱስ ክርስቶስ ስም። ዛሬ እግዚአብሔር ላልፈቀደልን ላልተፈጠርንለት ነገር አንገዛም በጌታ በኢየሱስ ክርስቶስ ስም። እግዚአብሔር በገዥነት መንፈስ አስነስቶናል። በገዥነት መንፈስ ፈጥሮናል። በገዥነት መንፈስ ቀብቶናል። ሃሌሉያ! የተፈጠርከው ልትገዛ እንጂ ልትገዛ አይደለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ከተገዛህለት ገዢ እንጂ ተገዢ አይደለም። ባለህበት ቦታ እኔ ገዢ ነኝ፣ እኔ አዛዥ ነኝ፣ እኔ ፍቃድ ያለኝ ፍቃድ ስሰጥ ብቻ የሚሆን ነው። ለዚህ ነው ከዚህ በፊት I think so last week ነው መንፈስ ቅዱስ በጣም በኃይለኛ ይናገር ነበረ። ለጠላት አትፍቀዱለት፣ access እንዲያገኝ ፍቃድ እንዳትሰጡት። ጠላት ስትፈቅዱለት ነው በህይወታችሁ የሚሰራ። ስለዚህ ለጠላት ምን አትበሉ፣ አትፍቀዱለት። የጌታ መንፈስ በኃይል ይናገር ነበረ። ለጠላት ምን አትበሉ፣ አትፍቀዱ። ወደ ህይወታችሁ መጥቶ ህይወትን ሊያበላሽ፣ ነገርን ሊያበላሽ መጥቶ ሲዋሻችሁ የእሱን ድምፅ ልክ ነህ፣ እውነት እኮ ነው፣ እዛም ሰማው፣ እዚህም ሰማው፣ ይሄው ጠብቂ፣ ነገ መልካም ይሆናል እባላለሁ፣ መልካም የሆነ ነገር የለም። ልክ መረጃን ሲያመጣ እውነት ነው ብለን ሰምተን ወገኖቼ፣ ነገር እንደውም እየረዘመ በመታለል ብቻ ዓመታት ተቆጠረ እያለ መረጃን እያመጣ ሲዋሽ፣ እኛ ደግሞ ገዢ ሆነን የመጣነው እንዴት ነው ልንገዛው የተፈቀደልን፣ ልናባርረው፣ ልናሳድደው፣ ላንሰማው የተገባውን እንደ ወዳጅ አቅርበን ከእሱ ጋር የምናወራው?
ወገኔ ንቃ፣ ኃይል ብዙ ነው ይልሃል። ኃይል ብዙ ነው በክርስቶስ፣ ኃይልን በሚሰጠን በክርስቶስ ተብሎ ተጽፏል። ኃይላችሁ ብዙ ነው የእግዚአብሔር ሕዝቦች። ኢየሱስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስም ኃይላችሁ ብዙ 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 ነው። ስለ መጮህ በጣም ብዙ ነገር መናገር እንዳለብኝ የጌታ መንፈስ ያስተምረኝ ነበር። ስለ መጮህ ከእህቴ መናጋራ ስለ መጮህ አስተምረናል። ግን መዓት ጩኸቶችን እግዚአብሔር እንደመለሰ፣ በጩኸት መካከል ኃይለኛና ድንቅ ነገር እንደተደረገ፣ ኢየሱስ ለዘላለም ጌታ ነው። የአንተ ጩኸት፣ የኔ ጩኸት፣ የእናንተ ጩኸት ከንቱ አይደለም። የገዢ ጩኸት ነው። ስለ ጩኸት አንድ ነገር መጽሐፈ መሳፍንት ላይ ያለውን አንድ ቃል አንብቤ ተስማምተን እንጸልያለን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ ሳምሶንን ታውቁታላችሁ። ሳምሶን በምድረ በዳ እንዴት እንደመጣ፣ እንዴት ወደ እግዚአብሔር ሐሳብ እግዚአብሔር እንዴት እንደጠራው፣ በገዥነት መንፈስ የተለየ መንፈስ እሱ ላይ አስቀምጦ፣ የተለየ ኃይል እሱ ላይ አድርጎበት ፈጥሮት፣ በራሱ ፋንታ ግን ተነስቶ ስልጣኑን ሲጥል ተገዢ ስንሆን እናያለን። በገዥነት መንፈስ ተነስቶ፣ በገዥነት መንፈስ ተነስቶ ተገዢ ሲሆን እናየዋለን። ሲደበደብ እናየዋለን። ሲጮህ እናያለን። ሲዋረድ እናየዋለን። በገዥነት መንፈስ ተጠርቶ ወገኖቼ፣ በጌታ በኢየሱስ ክርስቶስም በጠራን ልክ እንሄዳለን እንጂ ባልተጠራነው ልክ አንሮጥም። ባልተጠራን ልክ አንወነጨፍም። በተጠራን ልክ ነው መሄድ ያለብን። ምንድን ነው የሚለው? ታሪኩን ታውቁታላችሁ። ከቁጥር 14 ጀምሮ ላንብብላችሁ። መጽሐፈ መሳፍንት ምዕራፍ 15 ከቁጥር 14፣ ከቁጥር 18 ጀምሮ። በዚያም ስፍራ ራሜተል ብሎ ጠራው። እርሱም እጅግ ተጠምቶ ነበረና፣ ገባችሁ? እጅግ ተጠምቶ ነበረና፣ አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል። አሁንም በጣም በጥም እሞታለሁ፣ ባልተገረዙት እጅ ወድቃለሁ አለ። በራሱ ነው ይሄን ሁሉ ያመጣው። የማይገባበት ቦታ ገብቶ፣ ያልተፈቀደለት ቦታ ሄዶ፣ ይህ ያልተባለበት ቦታ አይቶ፣ ይህ ሁሉ መከራ መጣበት፣ ውርደት መጣበት። Behave. ከዛ ተጠምቶ ነበረና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃልና አሁን በጥም እሞታለሁ፣ ባልተገረዙ ፍልስጤማውያን ወድቃለሁኝ ብሎ ወደ እግዚአብሔር ጮኸ። አያችሁ፣ በቃ የራሴን ጥፋት ብሆን አሳልፈህ እንዴት ትሰጠኛለህ? ባልተገረዙት፣ አምላክ በሌላቸው፣ ኪዳን በሌላቸው እንዴት እወድቃለሁኝ? በጥም እንዴት እሞታለሁኝ? እንዴት እዋረዳለሁኝ ብሎ ቢጮህ ራሱ እግዚአብሔር ባይመልስለት እግዚአብሔር ባልፈቀደው ስፍራ ነበር እሱ የተገኘው። እግዚአብሔር ባላለው ስፍራ ነበር እሱ ያለው። እግዚአብሔር ባልወደደው ስፍራ ነበር የተገኘው። ወገኖቼ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። Okay፣ አንዴ ጠብቁኝ። ቤንጃሚን እንግዲህ ተነስቷል። የሚፈልገውን እንትን ላድርግለትና ይሄ naughty boy፣ ጠብቁኝ። ኢየሱስ ጌታ ነው። Okay, watch there, okay. That's it. ከዛስ ምን አለ? ያልተጠበቀበት ስፍራ ሄዶ፣ ሳይጠራ፣ እግዚአብሔር ያላለው ቦታ ሄዶ፣ እግዚአብሔር ያላየበት ስፍራ ገብቶ አጣብቂኝ ስር ከገባ በኋላ የሚወጣበት ሲያጣ እንዴት በጥም እሞታለሁኝ፣ በእነዚህ ባልተገረዙ ፍልስጤማዊ ደግሞ እንዴት ልሙት ብሎ ወደ እግዚአብሔር ጮኸ። ወገኔ፣ በአዲስ ኪዳን ላይ ደግሞ አንተ ተስፋ የተሰጠ በቅድስና ብትጮህ እንዴት ነው ጸሎት የማይሰማ? እንዴት ነው ጸሎትሽ የማይሰማው? በጌታ በኢየሱስ ክርስቶስም እግዚአብሔርን ጠብቁ። እግዚአብሔርን እንጠብቀዋለን። ጠላት ውሸታም ነው፣ አንሰማውም። በገዥነት መንፈስ ነው የተፈጠርነው። ልንገዛ አልተፈጠርንም። ልንረታ አልተፈጠርንም። ተስፋ ልንቆርጥ አልተፈጠርንም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወደ እግዚአብሔር ጮኸ፣ እግዚአብሔርም በሌሆም ያለውን አዘቅት ሰነጠቀ።
የማይሰነጠቅ ውሃ ማውጣት የማይችለውን ነገር የእሱን ጩኸት ሰምቶ ሰነጠቀ። ዛሬ እግዚአብሔር የሚሰነጥቀው ነገር አለ። ኢየሱስ ለዘላለም ጌታ ነው። አላወጣ ያለውን ነገር ዛሬ እግዚአብሔር ይሰነጥቀዋል። እየጮህሽ ነው፣ ጩሂ። የቅድስና ጩኸት ጩሂ። እግዚአብሔርን በመጠበቅ ጩሂ። እግዚአብሔር ጋር ተጣብቀሽ ጩሂ። በፍጹም ጠላት አልሰማህም፣ ገዢ እንጂ ተገዢ አይደለሁም፣ አልሰማህም ብለሽ ጩሂ። ያለ ስርዓት እንኳን ብሄድ ወደ እግዚአብሔር ስጮህ ዝም አላለው፣ ሰነጠቀው። እግዚአብሔርም በሌሆም ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ጠጣ፣ እርሱም ጠጣ፣ ነፍሱም ተመለሰች። ዛሬ ከመንፈሱ ትጠጣላችሁ፣ ነፍሳችሁ ይመለሳል። ጠላት የዋሻችሁ፣ ጠላት ያደናገራችሁ በጌታ በኢየሱስ ክርስቶስም ከመንፈስ ቅዱስ ኃይል ትካፈላላችሁ፣ ከመንፈስ ቅዱስ ትጠጣላችሁ። ነፍሳችሁ ዛሬ ይመለሳል። ነፍስህ፣ አስተሳሰብህ፣ ፍቃድህ፣ ውሎ ይመለሳል። ጌታ ጩኸትህ ከንቱ አይደለም። ጩኸትሽ ከንቱ አይደለም እህቴ። በጌታ በኢየሱስ ስም ዘመኑና ጊዜው በተደበላለቀበት ሰዓት፣ ዓለም የኑሮ ቁልፏ ጠፍቶባት ነገስታት ከነገስታት እየተጫጫሁ ባሉበት ዘመን መሸሸጊያው የእግዚአብሔር ቃልና የእግዚአብሔር መንፈስ ብቻ ነው። ጠላት እየዋሸ ነው። ጊዜው እንዳለቀ፣ ጊዜው እንደሄደ ስላወቀ በኃይልና በቁጣ በማባበልና በማስመሰል መልኩን እየቀየረ የሚመጣበት ሰዓት ቢሆን አሁን ነው። በናዝሬቱ ጌታ በኢየሱስ ክርስቶስም ባያድነንም እንኳን ንጉሥ ሆይ ይሄንን ጥያቄ ልትጠይቀን አይገባም። ባያድነን ያድነናል፣ ባያድነን እንኳን በፍጹም አናደርገውም እንዳሉ በጽናት ልትጠብቁ ይገባቸዋል የእግዚአብሔር ሕዝቦች። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ምን አለ? እርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ጠነከረ። ስለዚህም የዛም ቦታ ስም አንሃቆር ብሎ ጠራው። ይህም እስከ ዛሬ ድረስ በሌሆም አለ። ኢየሱስ ለዘላለም ጌታ ነው። ዛሬ ባለማወቅ በሄዳችሁበት መንገድ ተይዛችሁ እየጮኻችሁ ነው ያላችሁት። ዛሬ እግዚአብሔር በማይከብርበት አካሄድ እየሄዳችሁ በገዥነት መንፈስ ተጠርታችሁ ተፈጥራችሁ እንደ ተገዢ ሆናችሁ ወደ ታች ሆናችሁ ወርዳችሁ ያላችሁት ዛሬ እግዚአብሔር ጩኸታችሁን ከመስማት የተነሳ አልሰነጠቅ ያለውን ይሰነጥቀዋል። ከውስጡም የህይወት ውሃ ምንጭ ይፈልቃል። ከዛም ጠጥታችሁ ትረካላችሁ፣ ነፍሳችሁም ይመለሳል፣ ትጠነክራላችሁ። ኢየሱስ ለዘለዓለም ያድናል፣ ይታደጋል። ሃሌሉያ! ክብር ለኢየሱስ ይሁን። ኃይላችሁ ብዙ ሆኖ ሳለ ዛሬ ጠላት ዋሽቷል። በጌታ በኢየሱስ ክርስቶስም ውሸቱን እውነት በሆነው በእግዚአብሔር ቃል፣ ሕያው በሆነው ቃል፣ በሚሰራው፣ በሚተክለው፣ በሚነቅለው፣ በሚያሻግረው ቃል እሽራለሁ። በጌታ በኢየሱስ ክርስቶስም በገዥነት መንፈስ ተጠርቻለሁ። በገዥነት መንፈስ ተጠርቻለሁ። በገዥነት መንፈስ ተፈጥሬያለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ ጠላት ዲያብሎስ ለእኔ ይገዛል፣ ለአንቺ ይገዛል፣ ለአንተ ይገዛል። ገዢ ነህ እንጂ ተገዢ አይደለህም። ወጋሪ ነህ እንጂ ተወጋሪ አይደለህም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከምትሰሙት ምረጡ። ከምንሰማ መምረጥ አለብን። ከምንውልበት ልንመርጥ ይገባል። እግዚአብሔር ይታመናል ለሚታመኑት። እግዚአብሔር መልካም አምላክ ነው። በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ምን ይላል? ያውቃል። እግዚአብሔር አወቀህ ማለት ነገር ታወቀ አለቀ ማለት ነው። ኢየሱስ ጌታ ነው። ሰዎች እንኳን ኧረ ችግር የለም እዛ ቢሮ office የሚሰራው ኃላፊውን በደንብ አውቀዋለሁ፣ የጓደኛዬ ጓደኛ ነው፣ የባለቤቴ ጓደኛ ነው እያሉ ለሰዎች ተስፋ ይሰጣሉ። አደለም፣ እግዚአብሔር አንተን አውቆ ቀርቶ ኢየሱስ ጌታ ነው። በታወቅከው እውቀት ተራመድ፣ በታወቅሽው እውቀት ውጪ ግቢ። ኢየሱስ ለዘላለም ያድናል። ዛሬ ኃይሌ ብዙ ሆኖ ሳለ ጠላት የዋሸኝኝ በጌታ በኢየሱስ ክርስቶስም ጽዋውን ደፋሁት። በጌታ በኢየሱስ ክርስቶስም እግዚአብሔር ያየልኝ ጥግ እሄዳለሁ። እግዚአብሔር የተናገረልኝን እወርሳለሁ። እግዚአብሔር ያለኝን አደርጋለሁ። ስለዚህ በዚህ መንፈስ ነው መነሳት ያለባችሁ። ኢየሱስ ለዘላለም ያድናል። ዛሬ የሕዝብን ልብ ሊያርድ የወጣ መንፈስ በጌታ በኢየሱስ ስም፣ የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም ህዝቡን ልቡን ሊያዝል፣ ህዝቡ ሊያጉረመርም፣ ህዝቡ ተስፋ ሊያቁረጥ፣ ስራ በመብዛት ደክሟችሁ እንድታጉረመርሙ የሚያደርግ ይህ የጠላት ስራ ነው። ወገኖቼ ንቁበት። ኢየሱስ ለዘላለም ጌታ ነው። በምስጋና ስር ድል አለ ተብሎ ነው የተጻፈው። ስለዚህ የጠላትን ዓላማውን መዘንጋት የለባችሁም። ኢየሱስ ያድናል። Hey የእግዚአብሔር ሕዝብ፣ ገዢ ነህ እንጂ ተገዢ አይደለህም። ከተገዛህለት ነገር ወደህ ፈቅደህ ራስህ ውጣ ይልሃል። ከተገዛህለት ነገር ውጣ። የገዥነት መንፈስ ነው ያለ። ዛሬ ኃይላችሁ በክርስቶስ ብዙ ሆኖ ሳለ ጠላት እየዋሻችሁ ነው። ብዙዎቻችሁ ጠላት ዋሽቷችኋል። እኔም በማለዳ ጠላት ይዋሸኝ ነበረ። Why እስከ መቼ ድረስ ቁጭ ብለሽ እዚህ ጋር ጊዜሽን ትፈጃለሽ? ብዙ ማድረግ እየቻልሽ፣ no፣ እዚህ ጋር ገደብ አለው ብሎ ልክ ሊቆጣጠር የጌታ መንፈስ ምን አለ? ኃይልሽ ብዙ ሆኖ ሳለ ጠላት እየዋሸሽ ነው አለኝ። እንዳትሰሚ፣ እኔ የፈጠርኩሽ በመልኬ በአምሳሌ ሲሆን የተፈጠርሽው ለገዥነት እንጂ ለተገዥነት አይደለም። ስለዚህ የጠላትን ድምፅ ሰምተሽ እንዳትገዢ ነው ያለኝ ጌታ። ኢየሱስ ለዘላለም ጌታ ነው። የሚሻለውን የሚመርጠውን በብዙ ትግል በብዙ መከራ በሆን እግዚአብሔርን ማገልገልና እግዚአብሔርን መጠበቅ እግዚአብሔርን መምሰል ማትረፊያ መንገድ ነው ወገኔ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዛሬ ኃይላችሁ በክርስቶስ ብዙ ሆኖ ጠላት የዋሻችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል ተብሎ እንደተጻፈ ሕይወት ሊሆን ሊበዛላችሁ የመጣውን ክርስቶስ ወደ ሕይወታችሁ አስጠጉት። More ተጠጋጉት። ኢየሱስ ያድናል። ሳምሶን ያለ ሕግ፣ ሳምሶን ያለ ፍቃድ ለእግዚአብሔር የተለየ ናዝራዊ ሆኖ እናቱ ከማህፀን ጀምራ አልኮል ሳትጠጣ ተሸክማ የነበረችው ያልታየበት ቦታ ጋለሞታ አይቶ ገባ። ጋለሞታን አይቶ ሄደ። ያቺ ጋለሞታ ይሄ ስለመጮህ ብዙ ነገር እግዚአብሔር ውስጤ እያስተማረ ስላለ ያንን በስርዓት ነው ማስተምረው። እግዚአብሔር ይረዳኛል። ኢየሱስ ጌታ ነው። ስለዚህ የማይፈቀድበት ቦታ ራሱ ገብቶ መውጣት ሲያቅተው አብዝቶ ወደ እግዚአብሔር ጮኸ። የማይገባችሁ ቦታ ገብታችሁ ማን አስገባችሁ? እግራችሁ ጋር ሄዶ፣ ሀሳባችሁ ሄዶ፣ ፍቃዳችሁ ሄዶ ነው። ማንም ጎትቶ አላስገባችሁም። ፍቃድ አለን። እዛ ውስጥም ሄዶ ግን ምን አለ? በእነዚህ ፍልስጤማዊ ባልተገረዘ ሕዝብ ልሞት ልጠፋ ነው ወይ እግዚአብሔር ብሎ በጥም የሚያጠጣው ጠፍቶ፣ ውሃ ጠፍቶ ሊሞት ባለበት ወደ እግዚአብሔር ጮኸ። እግዚአብሔርም መፍለቅ የማይችለው አያችሁ፣ እርሱም እጅግ ተጠምቶ ነበረና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል። ዛሬ እግዚአብሔር ትልቅን ማዳን ለእናንተም ለእኔም ያደርጋል። ሃሌሉያ። ባልተገረዘ እጅ እወድቃለሁን? በጥምስ እሞታለሁን? ብሎ ወደ እግዚአብሔር፣ በእነሱስ እጅ እወድቃለሁን? ዛሬ በጠላቴ እጅ ልወድቅ ነው፣ ልረታ ነው፣ በቃ ልዋረድ ነው የምትያለሽ። አትዋረጅም፣ እሱ ይዋረዳል። አትዋረድም፣ እሱ ይዋረዳል። ጌታዬ ስላንተና ስለ እኔ ተዋርዶ ከፍ አድርጎናል። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ በገዥነት መንፈስ ትነሳለህ። የጠላትን ሐሳብ ትገለብጣለህ በጌታ በኢየሱስ ክርስቶስ። እንዴት ብሎ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። ጩኸትሽን ቀጥይ። የቅድስና ጩኸት ጩኺ፣ የእምነት ጩኸት ጩኺ፣ የመቀበልን ጩኸት ጩኹ። ኢየሱስ ለዘላለም ጌታ ነው። No፣ በፍልስጤማዊ እጅ አልሞትም፣ አልወድቅም። ያለ ሕግ ያለ ስርዓት፣ አዎ የእግዚአብሔርን አጀንዳ እንደ ገዥነት ተጠርቼ ተገዢ ሆኛለሁ አለ። ተገዢ የሆነው ደግሞ እግዚአብሔር አሳልፎ ሰጥቶት ሳይሆን ራሱ ባየው ተለይቶ ተፈጥሮ ለእግዚአብሔር ናዝራዊ ሆኖ ራሱ ባመጣው መዘዝ ነው ውድቀት የገጠመው ሳምሶንን። ስለዚህ ምን አለ? በወደቀበት ቦታም ቢሆን በፍልስጤማዊ እጅ በጥም እንዴት እሞታለሁ፣ በእነሱ እጅስ እንዴት ወድቃለሁ ብሎ ወደ እግዚአብሔር ጮኸ። ዛሬ በእምነትና በቅድስና የምትጮሁትን ጩኸት እግዚአብሔር ignore አያደርገውም። ኢየሱስ ለዘላለም ጌታ ነው። ወደ እግዚአብሔር ጮኸ፣ እግዚአብሔርም በሌሆም ያለውን አዘቅት ሰነጠቀው። ዛሬ በጌታ በኢየሱስ ክርስቶስም የሚሰነጠቅ ነገር አለ። ህይወታችሁ ተጠምታለች፣ መንፈሳችሁ ተጠምቷል። በብዙ ነገር የደረቀ ጥም ለጥም የሆነ ልወድቅ ነው፣ በጠላቴ እጅ ልወድቅ ነው፣ በዚህ በሆነ ሀሳብ ላይ ልወድቅ ነው የምትሉ አላችሁ። አትወድቁም፣ እግዚአብሔር ቀድሟችኋል። አትወድቁም፣ መልአኩን ልኮ ያስመልጣችኋል። አትወድቁም፣ በደረቀ ነገር ላይ አዘቅቱን ሰንጥቆ ውሃ አፍልቆ እንዳጠጣው ኢየሱስ ለዘላለም ጌታ ነው። ዛሬ መንፈስ ቅዱስ የደረቀ ማንነታችንን ያረሰርሰዋል። ፍቃዳችንን ስንሰጥ ኢየሱስ ያድናል። አዘቅቱን ሰነጠቀ፣ ከእርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች። ዛሬ ነፍሳችን መመለስ ይሆንላታል። ሀሳባችን ይመለሳል፣ ፍቃዳችን ይመለሳል። ከእግዚአብሔር ጋር መስማማት ይሆንላል። ልክ የፈለቀው ነገር ከማይፈልቅበት ቦታ ነው ጩኸትን ሰምቶ እግዚአብሔር ያፈለቀው። ውሃውን ጠጣ፣ እርሱም ነፍሱም ተመለሰች። ዛሬ ነፍሳችን፣ ሀሳባችን፣ ፍቃዳችን በኢየሱስ ስም ይመለሳል። ጠነከረም። እርሱም ጠጣ፣ ነፍሱ ተመለሰች፣ ጠነከረም። ኢየሱስ ለዘላለም ጌታ ነው።
አሜን። ቃሉ ለእኔ ነው። እውነት ነው። ቃሉማ ለእኔም ጭምር ነው። ክብር ለኢየሱስ ይሁን ወገኖቼ፣ ክብር ለኢየሱስ ይሁን። ሃሌሉያ። እሰይ እንኳን ላንቺ ሆነልሽ። ጠነከረ፣ ስለዚህም የዚያን ቦታ አለ። ዛሬ የምትጮሁት ጩኸት ከንቱ አይደለም። ስለ ጩኸት እግዚአብሔር እንደውም በብዙ መንገድ እያስተማረኝ ነው። አብዝታችሁ ጩሁ። ስለዚህ ዛሬ ምን አለኝ ጌታ? ኃይላችሁ በክርስቶስ ኢየሱስ ብዙ ሆኖ ሳለ ጠላት እየዋሻችሁ ነው። ዘፍጥረት 1:26 ላይ እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ሁሉን ትልልቅ የተባሉ ነገሮች ከተፈጠሩ በኋላ እኔና እናንተን በገዥነት መንፈስ ነው የፈጠረው። ገዢ ነህ እንጂ ተገዢ አይደለህም። የአዕዋፋትን፣ እንስሳትን፣ በባህሩ በጥልቁ ያሉትን ምን በሉ ይግዟቸው። ስለዚህ ተገዢ ሳትሆን ገዢ ነህ። ኢየሱስ ጌታ ነው። ሃሌሉያ። ኃይላችሁ ብዙ ሆኖ ሳለ ዛሬ ጠላት በማለዳ የዋሻችሁ፣ ጠላት እኔን ዛሬ በማለዳ የዋሸኝ ነበረ። ዝም ብለሽ wasting time ይለኝ ነበረ። ግን እሱ ውሸታም የውሸት አባት ስለሆነ እግዚአብሔር ቀድሞታል። ኃይሉ ብዙ ሆኖ፣ ኃይሌ ብዙ ነው በክርስቶስ። ጠላት ዛሬ ቢዋሸኝ እግዚአብሔር ስለቀደመው፣ እግዚአብሔር ስለቀደመ፣ አያችሁ፣ ሰምቶ የሚያሰማ አምላክ ነው ያለን። አይቶ የሚያሳየን አምላክ ነው። የነቃ አምላክ ነው ያለን። ኢየሱስ ለዘላለም ጌታ ነው። ስለዚህ ኃይላችሁ በክርስቶስ ኢየሱስ ብዙ ሆኖ ሳለ ጠላት እየዋሻችሁ ነው። እንዳትሰሙ በገዥነት መንፈስ። ዛሬ እግዚአብሔር ከዚህ የተነሳ የገዥነትን መንፈስ እለቃለሁ ይለኝ ነበረ። ዛሬ የገዥነት መንፈስ ይለቀቅልናል። ዛሬ ለጠላት ሀሳብ ተገዢ ሳይሆን ገዥ ነን። ጠላትን ሳይሆን መንፈስ ቅዱስን እንሰማዋለን። ክብር ለኢየሱስ ይሁን። መፍለቅ መውጣት በማይችለው ነገር አውጥቶ ነፍሳችሁን ሊያረካ የሚችል፣ ሊሰራ የሚችለው የእግዚአብሔር መንፈስ ጋር ትጠጋጋላችሁ። ሳምሶን ተነስቶ በራሱ ሀሳብ እንኳን እግዚአብሔር የሌለበት ሲሆን በእምነት ጮኸ። ስለ ሳምሶን ብዙ ነገር እግዚአብሔር እያስተማረኝና በዛ ውስጥ እግዚአብሔር ብዙዎቻችን አይናችንን ያበራል። እንደ እግዚአብሔር ሀሳብ ጌታ ቢረዳኝ next week አብረን እንማማራለን። መንፈስ ቅዱስ ያስተምረናል። ጌታ ይረዳኛል። ኢየሱስ ጌታ ነው። ስለዚህ ዛሬ በገዥነት መንፈስ እንመላለሳለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በዚህ መንፈስ እንዲጸለይልኝ እፈልጋለሁ። ክብር ለኢየሱስ። እንዲጸለይልኝ እፈልጋለሁ። በገዥነት መንፈስ ለሚመላለስ፣ የተፈጠርከው በአምሳሉ ነው። ታዲያ አንተ ማንን መሰልክ? የተፈጠርሽው በአምሳሉ ነው። ታዲያ አንቺ ማንን መሰልሽ? ስለዚህ ከተገዛህለት ነገር ራስሽ ፈቅደሽ ነው የምትወጪው። አሁን ፍቃዱን አልፈልግም። እኔ የገዥነት መንፈስ ነው የተሰጠኝ። በገዥነት መንፈስ ነው የተፈጠርኩት። ስልጣን ተሰጥቶኛልና በዛ ስልጣን አሁን እመላለሳለሁ። ኃይሌ ብዙ ሆኖ ሳለ ደግሞ ዛሬ በጠዋቱ ጠላት እየዋሸኝ ልቤ ወድቆ ነበረና አሁን ተስማምቼ የገዥነትን መንፈስ ከእግዚአብሔር ጋር ከአንቺ ጋር ጸልየን ተስማምተን እንቀበላለን የምትሉ ፈጥናችሁ ሁለት ሁለት ቁጥር አሳዩኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ገዢ ነህ እንጂ ተገዢ አይደለህም ይልሃል የጌታ መንፈስ። ኢየሱስ ጌታ ነው። በገዢነት መንፈስ ነው የጠራችሁ። በገዢነት መንፈስ ነው የፈጠራችሁ። በገዢነት መንፈስ ነው እንድትወጡ እንድትገቡ ያደረገው። ጠላት ውሸቱን ነው። ኢየሱስ ጌታ ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ፈጠን ፈጠን ብላችሁ ሁለት ሁለት ቁጥር አሳዩኝ። ሰዓት ስለሌለኝ ጸልዬ እወጣለሁኝ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እያየሁኝ ነው። እኔም ከውስጥ ራሴን አስቀምጫለሁ። አሜን ሃሌሉያ። ዛሬ የገዥነት መንፈስ ይለቀቃል። ተገዢ ነሽ ለዚህ ነገር። ተስፋ ሊያስቆርጣችሁ እየመጣ በማለዳ የዋሻችሁ፣ ከሰዓት በኋላ የሚዋሻችሁ፣ ጠዋት የሚዋሻችሁ፣ መኝታ ላይ የሚዋሻችሁ፣ በስራ የሚዋሻችሁ፣ በነገራችሁ ሁሉ ላይ ውሸትን አምጥቶ ያመጣ ዛሬ በኢየሱስ ስም ይወጋል። በናዝሬቱ ጌታ በኢየሱስ ስም ለዘላለም የውሸት ምንጭ ይዘጋል። የዲያብሎስ የጠላት የከሳሽ ድምፅ በኢየሱስ ስም ይዘጋል። እናንተ ልትገዙ እንጂ ልትገዙ አይደላችሁም። እናንተ ልታዙ እንጂ ልትታዘዙ ለሰይጣን አልተጠራችሁም። ለእግዚአብሔር ልንታዘዝ ነው የተጠራነው እንጂ ጠላት ለሚለን ውሸት ልንታዘዝ አይደለም። ዛሬ በዚህን ሰዓት የገዥነት መንፈስ በኢየሱስ ስም ይለቀቃል። በገዥነት መንፈስ ትነሳላችሁ። እግዚአብሔር በመልካችን በአምሳላችን እንፍጠር ካለ በኋላ የሚገርመው ነገር በምድር ላይ ያለውን ስልጣን፣ በምድር ላይ ያለ አዕዋፋትን ይግዙ ሲባል ጠላት መጥቶ እንዲዋሽህ አይደለም። የገዥነት መንፈስ ነው የተቀበልከው። ኢየሱስ ለዘላለም ያድናል። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቀድመህ ስላስቀደምከን፣ አይተህ ስላሳየህን፣ ሰምተህ ስላሰማህን፣ አቤቱ እግዚአብሔር ዛሬ ጠላትን ልትወጋው፣ ዛሬ ጠላትን ደግሞ ጽዋውን ልትደፋ፣ ዛሬ ጠላት ደግሞ ሀሳቡን ስላከሰርከው በኢየሱስ ስም አመሰግንሃለሁ። ወደን ፈቅደን ሳይሆን አንተ ወደህ ፈቅደህ በቃልህ በመንፈስህ መጥተህ እያጽናናህን ስላለ፣ እየተዋጋህልን ስላለ በኢየሱስ ስም እኔ አመሰግንሃለሁ። በጌታ በኢየሱስ ስም እኔ አከብርሃለሁ። ዛሬ በኢየሱስ ስም ኃይላቸው ብዙ ሆኖ ሳለ ጠላት የዋሻቸው እህት ወንድሞቼ በጌታ በኢየሱስ ክርስቶስ መንፈስ ቅዱስ እንዲያገኛቸው ኃይል እንድትሆናቸው እኔ በኢየሱስ ክርስቶስ ስም ጸለይኩ። ጉልበት እንድትሆናቸው እኔ በኢየሱስ ክርስቶስ ስም ጸለይኩ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አላስፈላጊ ድምጾች ወደ እህቶቼ፣ ወደ ወንድሞቼ፣ ወደ እግዚአብሔር ሕዝብ እንዳይላክ እንዳይመጣ መስመሩን በኢየሱስ ስም ለዘላለም ዘጋው። የምወደው ልጅ ይሄን ነው፣ ይሄንን ስሙት ተብሎ እንደተጻፈ ከእግዚአብሔር የሚለቀቀውን የእግዚአብሔር መንፈስ መስማት ብቻ እንዲሆንላቸው፣ ማየት ብቻ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ እንደተጻፈ በኢየሱስ ክርስቶስም በመርጋት፣ በመቀመጥ፣ በመስማት እግዚአብሔር ሆይ ካንተ ያለውን ነገር እንዲያተርፉ ወገኖቼ ጉልበት እንድትሆናቸው፣ ኃይል እንድትሆናቸው፣ ብቃት እንድትሆናቸው እኔ በኢየሱስ ክርስቶስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም አቤቱ የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መውጣት ያለበት ነገር ሁሉ፣ መድረስ ያለበት ነገር ሁሉ፣ ማግኘት ያለባቸው ነገር ሁሉ በኢየሱስ ስም በየአድራሻቸው በየቀበሌያቸው እንዲለቀቅ እኔ በኢየሱስ ክርስቶስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም ሳምሶንን በዛ ምድረ በዳ በፍልስጤማዊ እጅ አሳልፈህ ያልሰጠ፣ ጩኸቱን የሰማ፣ አፍልቀህ ያጠጣኸው፣ ያረካኸው፣ ጉልበት የሰጠኸው ዛሬ ለሕዝብ በመንፈስ ቅዱስ አማካኝነት ጉልበት እንድትሰጥ ጸልያለሁ። በጌታ በኢየሱስ ስም ኃጢአትን እምቢ የሚሉበት፣ ዝሙትን እምቢ የሚሉበት፣ አንተ የማትከብረው ነገር እምቢ ብለው የሚወጡበት ጉልበት የውስጥ ዓይናቸው እንዲበራ፣ ጉልበታቸው እንዲታደስ፣ መሰዊያቸው እንዲታደስ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ዘንዶ ለዘላለም በኢየሱስ ስም ይወጋ። መንፈስ ቅዱስ እንድትመራቸው ህዝብን ለአንተ አሳልፌ ሰጠው። ጌታ ሆይ የእድሳት ጊዜ ስላደረክ፣ በገዥነትን መንፈስ ስለለቀክ በኢየሱስ ስም ተባረክ። ክብሩን ሁሉ ጠቅልለህ አንተ ውሰድ። በጌታ በኢየሱስ ስም ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ ወገኖቼ እግዚአብሔር መልካም አምላክ ነው። እግዚአብሔር በጣም ነው የሚያስደንቀን። በያለንበት situation ውስጥ፣ ጠብቁኝ አንዴ። በያለንበት ሁኔታ ውስጥ መንፈስ ቅዱስ እየመጣ በተለያየ መንገድ እየመጣ ህዝቡን ያጽናናል፣ ህዝቡን ይናገራል፣ እኔን ይናገራል። ስለዚህ ይህንን ጌታ ወገኖቼ አክብሩት። ይህንን ጌታ ወገኖቼ ከእሱ ጋር ለመጠጋጋት ከእሱ ጋር ለመሆን መወሰን ነው ያለብን። ጠላት ውሸታም፣ የውሸት አባት ነው። ኢየሱስ ለዘላለም ያድናል። ስለዚህ በገዥነት መንፈስ ተመላለሱ ይላችኋል። ጠላት ውሸቱን ነው። የጠላትን ድምፅ accept እንዳታደርጉ። ዘመናችሁ ይባረክ። በዚህ አጋጣሚ ይህንን ሁሉ ማድረግ የሚችልና የሚያስመልጠን ልጁ ክርስቶስ ኢየሱስ ነው። ይህንን ጌታ ንጉሥ አድርጌ በልቤ ሾመዋለሁ። ኢየሱስ ጌታ እንደሆነ ያመነ በአፉ የመሰከረ ይድናል ተብሎ ስለተጻፈ ይህንን ጌታ ማምለክ መከተል እፈልጋለሁ የሚል ሰው ካለ አንድ ቁጥር ፈጥኖ አሳየኝ። ፈጠን ብዬ ጸልያለሁኝ። ትንሽ ጊዜ ያለኝ። ኢየሱስ ጌታ ነው። መዳን በልጁ በክርስቶስ ኢየሱስ ብቻ ነው። ከኢየሱስ ክርስቶስ ውጭ መዳን የለም ወገኖቼ። ይህ ጌታ ነው እየመጣ የሚያጽናናን። በዚህ ሰዓት ሰዎች በብዙ በውሸታም ድምፅ፣ በአጋንንት ድምፅ፣ በክፉ ድምፅ እየመጣ ሲዋሻቸው ሰምተው ራሳቸውን በ depression ራሳቸውን የሚገሉ፣ ራሳቸውን የሚያጠፉ ብዙ አሉ። እግዚአብሔር ግን በአንድም በሌላም እየመጣ በተለያየ መንገድ ህዝቡን እያጽናና ያለው። መዓዚ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጥሩ ውሳኔ ነው የወሰንሽው መዓዚ። መዳን በልጁ በክርስቶስ ኢየሱስ ብቻ ነው። ይሄ ጊዜሽ ነው። ከዚህ በኋላ ምን እንደሚሆን አይታወቅም። ስለዚህ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ተብሎ ስለተጻፈ እህቴ ይሄንን ውሳኔ ስለወሰንሽ መልካም አድርገሻል። በጌታ በኢየሱስ ክርስቶስም ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ብቻ ቢመሰክር ይድናል ተብሎ እንደተጻፈ አሁን አጠር ያለችውን ጸሎት አብረን እንጸልያለን። አቤቱ እግዚአብሔር ሆይ ልጅህን ክርስቶስ ኢየሱስ የመዳን መንገድ አድርገህ ለእኔ ስለሰጠኸኝ፣ ልጅህ ስለ እኔ እንደሞተ፣ በሶስተኛ 3 ቀን መቃብር ውስጥ እንዳደረ፣ በሶስተኛ ቀን ከሙታን ሕያው ሆኖ እንደተነሳ፣ ዛሬም በአባቱ ቀኝ ተቀምጦ ስለ እኔ እንደሚታይ ዳግምም እንደሚመጣ እርሱ ጌታ እንደሆነ በልቤ ላይ ሾሜዋለሁ። በአፌ ደግሞ ኢየሱስ ጌታ እንደሆነ እመሰክራለሁ። ኃጢአቴን፣ በደሌን ሁሉ መተላለፌን ሊያጥብ የሚችል የክርስቶስ ኢየሱስ ትኩስ ደም እንደሆነ አምኜ መተላለፌን ሁሉ በደምህ እጠብ፣ ስሜንም በሕይወት መዝገብ ጻፍ፣ ልጅህ አድርገኝ። ኢየሱስ ጌታ ነው። ዓለምን፣ ሰይጣንን፣ ራሴንም ክጃለሁ። አንተን እከተላለሁ። ሕይወቴን ለአንተ ሰጥቻለሁ። ይሄንን ጸሎት አሁን ከኔ ጋር ተስማምተሽ በመጸለይሽ እሰይ ማዕዝዬ፣ congratulation። ኢየሱስ ጌታ ነው። ዛሬ ወደዚህ ወደ Royal Family ዛሬ እህታችን ስለሆንሽ፣ ዛሬ family ያችን ስለሆንሽ፣ ዛሬ በሰማይ ዘንድ ደስታ ስለሆነ እህቴ እቺ ቀን ስላላለፈሽ እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
ለምን ብትይ የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏል። ወገኖቼ ማዕዚን እንኳን ደህና መጣሽ ወደ እግዚአብሔር መንግስት፣ ወደ family። ይቺ አሁን የኛ family ናት፣ እህታችን ናት። ወደ royal family፣ ወደማያጠፋው መንግስት እህቴ ስለፈለሽ ኢየሱስ ለዘላለም ጌታ ነው። የውስጥ ዓይንሽን እንዲያበራልሽ መንፈስ ቅዱስ ስለረዳሽ እጅግ አድርጌ እግዚአብሔርን አመሰግነዋለሁ። አቤቱ እግዚአብሔር ሆይ እችን ብላቴና ጌታ መንፈስ ቅዱስ በያለችበት ቦታ ጠላት ደግሞ እየመጣ እየዋሻት ድነቷን ከሷ እንዳይወስድ በኢየሱስ ክርስቶስም በመንፈስ ቅዱስ አማካኝነት ማህተምን አስደረግኩባት። በኢየሱስ ክርስቶስም ለአንተ ለየኋት። በኢየሱስ ክርስቶስም እሳትን አስቀመጥኩ። በኢየሱስ ክርስቶስም ጌታ መንፈስ ቅዱስ አንተ ራስህ እህቴን እንድትመራት፣ መውጣት መግባቷን እንድትከተል፣ መውጣት መግባቷን guide እንድታደርግ በኢየሱስ ስም እህቴን መዓዛ ለአንተ አሳልፌ ሰጠው። በኢየሱስ ስም የምትሄድበትን መንገድ የምመራህ የማስተምርህ እኔ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ እህቴን በኢየሱስ ክርስቶስ ስም ያለምንም ነገር አባት ሆይ እንድታስተምራት እንድትረዳት እኔ በኢየሱስ ክርስቶስ ስም ጸለይኩኝ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። መዓዚ ደስ ብሎኛል። በሰማይ ዘንድ ዛሬ ደስታ ነው። በሰማይ ዘንድ ዛሬ ፌሽታ ነው። በሰማይ ዘንድ ዛሬ እልልታ ነው። ክብር ለኢየሱስ ይሁን። ደህንነት መማር የምትፈልጊ ከሆነ በ inbox አናግሪኝ። ቤንጃሚን፣ what's wrong? Okay. አያችሁ፣ ቤንጃሚን እንግዲህ ኃይለኛ ልጅ ነው። ኃይለኛ ልጅ ነው። እግዚአብሔር ለራሱ ስለሚፈልገው active አድርጎታል። Active አድርጎ ነው በቃ የተፈጠረው። ሙቀትም ስለሆነ ተነስቷል። መቼም bother አያደርጋችሁም፣ አያውካችሁም። እሱንም ብድግ ምናምን እያረኩ ነው እኔ የማገለግለው። ክብር ለመንፈስ ቅዱስ ይሁን። ህፃናትን አትከልክሏቸው፣ ወደ እኔ ይምጡ ተብሎ ስለተጻፈ እነ ቤንጃሚን እየረበሹም ቢሆኑ እየመጡ የእግዚአብሔርን ሀሳብ እንከፋፈላለን። ማዓዝዬ ክብር ለኢየሱስ ይሁን። በ inbox አናግሪኝ። ደህንነት የሚያስተምርሽን ሰው አገናኝሻለሁኝ። Welcome በለዋት ወገኖቼ። ኢየሱስ ጌታ ነው። አያችሁ፣ 99ኙን በግ በምድረ በዳ ትቶ ነው አንዱን ነፍስ ፍለጋ የመጣ። አያችሁ፣ እቺ ነፍስ እንዳትድን ነበር ጠላት ዛሬ ሲዋሸኝ የነበረው፣ wasting time ምናምን እያለ የነበረው። ስለዚህ ዛሬ እግዚአብሔር እችን ነፍስ ለእኛ ሰጥቶናል። እህታችን ወደኛ መጥታለች። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። Say hello, say hello, hello, say hello everyone. ዶሚ ለኔ። ስለዚህ ወገኖቼ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላ አዎ፣ ይኸውልህ አንተ የምትሰብከው ወንጌል ነው። ይኸውልህ ማሚም እየጻፈች ነው። Yes፣ ህይወትና መንገድ የሆነ መጽሐፍ ነው። አየህ? Yeah፣ አንተም ይኸውልህ ታድግና ይሄንን ወንጌል ይዘህ ትሮጣለህ በአራቱ ማዕዘን። እሺ፣ በጌታ በኢየሱስ ክርስቶስ ስም እሳትን አስቀመጥኩኝ። የእግዚአብሔርን ሐሳብ ይዘህ የምትሮጥ ለእግዚአብሔር ለየሁ፣ ለእግዚአብሔር ሰጠሁ፣ ለእግዚአብሔር አደረግኩ በኢየሱስ ስም። Say amen። ሃሌሉያ። Say amen። ሃሌሉያ። Say ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ማዓዝዬ ደስ ብሎኛል። Yes፣ አየህ፣ እነዚህ ዘመዶች ናቸው፣ አክስቶች ናቸው፣ አጎቶች ናቸው፣ ሁሉም family ናቸው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። አያችሁ፣ በአንድ ነፍስ በመምጣት በሰማይ ዘንድ እልልታ ነው፣ በሰማይ ዘንድ ደስታ ነው፣ በሰማይ ዘንድ ፌሽታ ነው። ማዓዝዬ ደስ ብሎኛል። በ inbox አናግሪኝ። ክብር ለኢየሱስ ይሁን። ትልቅን ውሳኔ አድርገሻል። እግዚአብሔር ከአንቺ ጋር ነው። በምንም የጠላት ድምፅ እንዳትሰሚ፣ የሰዎችን ድምፅ እንዳትሰሚ። ህይወትና መንገድ የሆነው ክርስቶስ፣ አዎ፣ ኢየሱስ ነው የሚያድነው። ቤንጂዬ፣ ኢየሱስ ያድናል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ወደ ዓለም ሁሉ ትሄዳለህ፣ ወንጌልን ለፍጥረት ትሰብካለህ፣ በጨለማ ያሉትን ኑ ብርሃን ኢየሱስ ነው ትላለህ፣ በግዞት ቤት ያለውንም ታስወጣለህ። ሃሌሉያ። በኢየሱስ ክርስቶስም እጥፍ ቅባት በአንተ ላይ ጨመርኩኝ። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ለእግዚአብሔር ለየው። አሜን። ኢየሱስ ጌታ ነው። ሃሌሉያ። Yes፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በጣም ደስ ብሎኛል። አያችሁ፣ አንዲት ነፍስ፣ አንዲት ነፍስ እንዳትድን ጠዋት ጠላት ይዋሸኝ ነበረ። Why waste your time ይለኝ ነበረ። ዛሬ እውነቴን ነው የምላችሁ፣ በጌታ ፊት ጠላት ጠዋት እየዋሸኝ፣ እግዚአብሔር ኃይልሽ ብዙ ሆኖ ሳለ ጠላት ዋሸሽ ብሎኝ በቃ የራሴን ነገር ላደርግ ካልኩ በኋላ ከሄድኩበት ነው የተመለስኩት። ወገኖቼ፣ በጌታ ፊት ነው የምነግራችሁ። ከሄድኩበት ቦታ ነፍሴ በቃ ልታርፍ አልቻለችም። ነፍሴ በፍጹም ተመልሼ መጣሁኝ ላገለግላችሁ። በጌታ ፊት ነው የምነግራችሁ። እግዚአብሔር ክብሩን ይውሰድ። ኢየሱስ ለዘላለም ጌታ ነው። Why በቃ በብዙ ነገር ተነሳሁኝና yes ብዬ መሄድ መሄድበት ነበር። ከዛ ተመልሼ መጣሁኝ። ተመልሼ መጥቼ ለካንስ እግዚአብሔር ማዕዚን ሊያድናት ወዷል። አንዱን በግ ፍለጋ ሊያገኝ ወዷል። ኢየሱስ ጌታ ነው። አያችሁ የእግዚአብሔር ስራ። እግዚአብሔር ክብሩን ይውሰድ። በጣም ደስ ብሎኛል። ማዕዝዬ በ inbox contact አድርጊኝ። በጣም ወዳችኋለሁ። የእግዚአብሔር ቤተሰቦች ዘመናችሁ ይባረክ። በጸሎታችሁ አስቡኝ። በጣም ጸልዩልኝ። ከፊት ለፊት በጣም ትልቅ ስራ አለ። ቀልድ አይደለም። ኢትዮጵያ ሊሄድ 4 ሳምንት ነው የቀረኝ እና በዛ ደግሞ ብዙ ስራ ነው የሚጠብቀኝ። Ministry ን support፣ የእግዚአብሔርን ministry፣ የኔ ministry አይደለም ይሄ፣ የእግዚአብሔር ሀሳብ የእግዚአብሔር ስራ ነው። እግዚአብሔር በዚህ ውስጥ አልፎ ብዙዎችን ሊዳስስበት የፈለገ ነው። የኔ ministry አይደለም፣ የመንፈስ ቅዱስ ministry ነው። ይህንን የእግዚአብሔርን ስራ እየሰራችሁ ከአንዴም ሁለቴ፣ ቅድስት እግዚአብሔር ዘመንሽን አብዝቶ ይባርክ። ከአንዴ ሶስቴ ይህንን የእግዚአብሔርን ሀሳብ support እያደረግሽ ያለሽ ልጅ ነሽ። እግዚአብሔር ዘመንሽን በሰማይ በምድራዊ በረከት በኢየሱስ ክርስቶስም ተባረኪ። እግዚአብሔር እንደተናገረው በጥቂቱ የታመኑትን በብዙ ሾማለሁ ስላለ በብዙ ይሾማቸዋል። እግዚአብሔር ታማኝ አምላክ ነው። Please ይሄንን የእግዚአብሔርን ሀሳብ አብሬሽ መስራት እፈልጋለሁ፣ አብሬ እቆማለሁኝ፣ ባለኝ ነገር support አደርጋለሁ የምትሉ አሁንም በ inbox contact አድርጉኝ። ኢትዮጵያ ለወንጌል ስራ ሊሄድ ነው። ብዙ ስራ ነው የሚጠበቀው፣ ግን እግዚአብሔር ይችላል። የስራው ባለቤት እግዚአብሔር ስለሆነ፣ የተናገረው ጌታ እሱ ስለሆነ፣ ትዕግስትዬ ዘመንሽ ይባረክ። አዲስዬ፣ ሮዝዬ፣ ኤፌሶን፣ ብዙዎቻችሁ በእውነት ከጎኔ ቆማችኋል። በጣም ነው የምወዳችሁ ማከብራችሁ። ዘመናችሁ ይባረክ በኢየሱስ ክርስቶስ። በእውነት ዋጋችሁ ከሰማይ ዘንድ ታገኛላችሁ። ሌሎችም ደግሞ ያላችሁ እንደዚህ እግዚአብሔር መንፈስ ቅዱስ እየመጣ የጠቀማችሁ ሌላውንም ሊጠቅም ስላሰበ፣ በምድረ በዳ ያሉትን ሊጠቅም ስላሰበ ወገኖቼ፣ እንደውም የሆነ church ላይ ነበረ 2 ቀን ኮንፈራንስ ያዘጋጀሁት ኢትዮጵያ ላይ እና ወይ ማለትም ከወንጌል ዘመቻ ባሻገር 3 ቀን ነው 2 ቀን ያንን ኮንፈራንስ ሊያደርግ ሳስብ ጌታ ሆይ ስል ህዝቡ መጠቀም አለበት። ለምን አገር ቤት ገጠራ ገጠር ኮንፈራንስ የሚያደርግ በጣም ጥቂት ሰው ነው። ኮንፈራንስ አያደርጉም፣ ገንዘብ የላቸውም። That's why እግዚአብሔር የጌታ መንፈስ ምን አለኝ? ህዝቡን መጥቀም ፈለግኩ አለኝ። ገባችሁ? በዛ ውስጥ እግዚአብሔር እስራትን ይፈታል። በሚደረገው church ስር 3 ቀን ኮንፈራንስ ያዘጋጀሁት church አለ፣ አማኑኤል church አርባ ምንጭ ላይ። ስለዚህ ህዝቡን በእንደዚህ ያለው ሁኔታ የእግዚአብሔርን ቃል ትክክለኛ ወንጌል ልናደርሰው ይገባል። ያላችሁን ነገር share አድርጉ፣ contact አድርጉኝ። ያው ኢትዮጵያ ከኔ ጋር አብራ የምትሰራ ትዕግስት ተስፋዬ የምትባል ልጅ አለች። ትዕግስት ተስፋዬ 0988 18 26 55 ብላችሁ ብትደውሉ በ Western Union ብሩን ልካችሁ የ Western Union ን ወደ እኔ ጋር ብትልኩ ወረቀቱን እሷ ጋር ልካለው። እዛ ኢትዮጵያ ነው ገንዘቡ የሚላከው። Please በጌታ ፍቅር እውነት እግዚአብሔር መንፈስ ቅዱስ መጥቶ እየጠቀመን ነው እያገለገለን ነው የምትሉ ካላችሁ ለሌላው ለሚስኪኑም ወንጌል እንዲደርስ እጃችሁን አብዝታችሁ ከኔ ጋር እንድታደርጉ። አይን አለም ዘመንሽ ይባረክ። በጣም እግዚአብሔርን ስላንቺ አመሰግናለሁ። ብዙዎቻችሁ ከአገልግሎቴ መልስ ሪፖርቱን ይዤ ቀርባለሁ። እያንዳንዱን ሪፖርት የእግዚአብሔር ሕዝብ ገንዘብ ነው፣ የእግዚአብሔር ቤት ስራ ነው። እያንዳንዱ ነገር እንዴት እንደሆነ ሪፖርት ይዤላችሁ ቀርባለሁኝ። ኢየሱስ ለዘላለም ያድናል። ስለዚህ እግዚአብሔር ሕዝቡን ሊጠቅም ከፈለገ በኮንፈራንስ ስር ብዙ ሰዎችን ነፃ ሊያወጣ ወደ እግዚአብሔር መንግስት ሊያመጣቸው ስላሰበ ያም ስላለ ብዙ ነገር ስለሚጠበቅ እባካችሁ አብራችሁኝ የእግዚአብሔርን ስራ ስሩ። ተባረኩልኝ። በጣም ወዳችኋለሁ። ኃይላችን ብዙ ሆኖ ሳለ ጠላት እየዋሸ ስለሆነ ጠላትን አንሰማውም። ቁጥሩን አዎ፣ እሺ፣ አንድ ሰው እስኪ ጻፉልኝ። ትዕግስት ተስፋዬ 0988 18 26 55። ትዕግስት ተስፋዬ ብላችሁ 0988 18 26 55። ቅድስትዬ እስኪ ጻፊልኝ። ክብር ለኢየሱስ ይሁን። ትዕግስት ተስፋዬ 0988 18 26 55። እችንም እህት እኔ በፌስቡክ ነው ማቃት። እግዚአብሔር አብረን እንደምንሰራ በብዙ መንገድ ለራሴም በህልምም በራእይም ተናግሮኝ ለእሷም ተናግሯት። የሚገርማችሁ ነገር ከሳውዲ አረቢያ ወደ ኢትዮጵያ ገባች። እዛ የራሷን ስራ ትሰራለች። አሁን እሷ እዛ ሆና ነው እግዚአብሔር ሕዝብ የሚልከውን ገንዘብ በስርዓቱ በወጣው በ account እያስገባች እያንዳንዱን receipt የምትልክልኝ። እግዚአብሔር ስራው በጣም የሚገርም ነው። ኢትዮጵያ ከገባው በኋላ ምስክርነቱን ከአረብ ሀገር የሄዱ ብዙ እህቶች አሉ። እነሱንም ይዤ ኢትዮጵያ ስገባ live ላይ ይዣቸው ቀርባለሁ። ከነሱ ጋርም እናወራለን። እያንዳንዱ እግዚአብሔር የሰራውን ስራ በ live ላይ አስተላልፋለሁኝ። Excited ሆኛለሁ። እግዚአብሔር ይረዳኛል፣ እየረዳኝም ነው።
እግዚአብሔር ዘመናችሁን በጌታ በኢየሱስ ስም ይባርከው። እኔ እዚህ ጋር ለእናንተ ሳገለግል እናንተም የእግዚአብሔርን መንግስት እያገለገላችሁ እንደሆነ ልታውቁ ይገባችኋል። ቪዲዮ share ስታደርጉ አገልግሎት ነው። ስትሰጡ አገልግሎት ነው። ስትጸልዩ አገልግሎት ነው። መታችሁ ስትካፈሉም አገልግሎት ነውና ስለ ታማኝነታችሁ እግዚአብሔርን አመሰግናለሁ። That's why ነው እኔ በፈለገ ነገር ቢሆን የራሴን ነገር ትቼው የእግዚአብሔርን ሀሳብ የእግዚአብሔርን ድምፅ ከእናንተ ጋር አብሬ የምከፋፈለውና በጸሎታችሁ መስጠት የማትችሉ አንዳንድ ልጆች በጌታ ፍቅር እንዳትጨነቁ ነግሬያችኋለሁ ከዚህ በፊት። እንዳትጨነቁ በጸሎታችሁ አስቡኝ። ብዙዎቻችሁ እውነቴን ነው። አንዳንድ fake የሆነ ፍቅር እኔ አልፈልግም። Fake የሆነ ሰው እኔ አልፈልግም። ክርስቶስ ኢየሱስ ውሸታም አይደለም። ክርስቶስ ኢየሱስ አስመሳይ አይደለም። ክርስቶስ ኢየሱስ ሸንጋይ አይደለም። ገባችሁ? አንዳንድ ሰዎች advantage ነው ከእናንተ የሚጠበቁት። ሲቸግራቸው ወደ እናንተ ይመጣሉ። የሆነ ነገር ሲፈልጉ ከእናንተ ጋር ይጣበቃሉ። እንደዛ ያለ ሰው እኔ አልፈልግም። አልጠላም፣ እጸልያለሁ፣ ወደዋለሁ። ከዛ በተቀረ ግን ክርስቲያን እንዲህ ሊሆን አይገባውም። ገባችሁ? በክርስቶስ ኢየሱስ ከተገናኘን የእግዚአብሔርን ስራ የምንሰራ ከሆነ ያለምንም ሽንገላ ሊሆን ይገባል። ነገርን የሚገልጥ በሰማይ ስላለ፣ ገባችሁ? እግዚአብሔር እዚህ ጋር ፀሐዬ ብላችሁ ወይም ደግሞ እዚህ ጋር ሳርዬ ብላችሁ ከውስጣችሁ ያለውን ነገር እግዚአብሔር ይገልጣል። እግዚአብሔር specially ያስጠነቅቃል። Be careful ከዚህ ሰው ይላል። Be careful ከዚች ሴት ይላል። አያችሁ? ክብር ለኢየሱስ ይሁን። ለምን ቢባል እኔ እግዚአብሔር ባሪያው ነኝ። Time ኤን ጊዜን አሳልፌ የሰጠው ሰው ነኝ። እናንተም እንደዛው ስለ እናንተም ይጠነቀቃል። በናዝሬቱ ጌታ በኢየሱስ ስም አስመሳይ፣ ሸንጋይ ክርስቲያን መስሎ ግን የበግ ለምድ ለብሶ ውስጣቸው ፍየል የሆነ፣ ውስጣቸው ክፉ የሆነ፣ ከእግዚአብሔር ሐሳብ የሚያወጣችሁ፣ በውስጣችሁ የተቀመጠን ነገር የማይቀበሉ፣ በውስጣችሁ ያለውን ነገር ለማጥፋት ቃልን የሚዘሩ በጌታ በኢየሱስ ክርስቶስ ስም ያንን ቃል በቃል ሻርኩት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራውን አፈረስኩ። በጌታ በኢየሱስ ስም ማንኛውም የእግዚአብሔርን ሕዝብ የእግዚአብሔርን ስራ ሊያስተጓጉል፣ ለዚህ እኮ ነው መጽሐፍ ቅዱስ ምን አለ? የሰው ጠላት የቤቱ ሰው ነው። ይሁዳ የቤት ሰው ነበረ፣ ክርስቶስን ስሞት የሸጠው። አያችሁ። ስለዚህ የቤቱ ሰው ነው ከተባለ የቤቱ ሰው ጥፋተኛ እንዳትሆን፣ የቤቱ ሰው ተንኮለኛ እንዳትሆን፣ የቤቱ ሰው አስመሳይ እንዳትሆን፣ የቤቱ ሰው ሸንጋይ እንዳትሆን ተጠንቀቅ። በጌታ በኢየሱስ ፍጹም በሆነ በክርስቶስ ኢየሱስ ፍቅር ልንዋደድ ልንጣበቅ ይገባል። ይሄ የዚህ ሀገር weather፣ አንዳንድ ክርስቲያን እንደዚህ ሀገር weather ነው የሚያደርገው። ሳምርዬ ሰላም ላንቺ ይሁን። የተባረክሽ የአባቴ ብሩክ። ብዙዎቻችሁ ለእኔ ስጦታዎቼ ናችሁ። እውነቴን ነው የምላችሁ፣ በጌታ መንፈስ ነው የምነግራችሁ። እግዚአብሔርን ሳስበው አንዳንድ ጊዜ ቁጭ ብዬ ሳያችሁም ሳስባችሁም በእውነቴ በጣም ነው miss ማደርጋችሁ እና ስጦታዎቼ ናችሁ፣ የአባቴ ልጆች ናችሁ። እውነተኛ ፍቅር ነው ከእናንተ ጋር መሆን ያለብኝ፣ ማድረግ ያለብንና ምን ልላችሁ ፈልጌ ነው፣ እግዚአብሔር specially ሸንጋዩን ይቃወማል። ኢየሱስ ለዘላለም ያድናል። ስለዚህ ብሩክ ናችሁ። በጌታ በኢየሱስ ክርስቶስ ስም መከናወን ይሆናል። እግዚአብሔር ያደርጋል። እንደተናገረው ደግሞ ይሰራል። የተናገረውን ያሰበውን ደግሞ የሚከለክለው የለም። ምንድን ነው ያለው? እኔ እግዚአብሔር፣ ቤንጃሚን፣ አንተ naughty boy፣ ቆይ ትቀጣለህ። አሁን ቤንጃሚን መቀጣት አለበት እየበጠበጠን ስለሆነ። ክብር ለኢየሱስ ይሁን። ስለዚህ እንደ እግዚአብሔር ሀሳብ ስንወጣና ስንገባ እግዚአብሔር ቅን ነው፣ ቅንነትን ይወዳል። ቅንነት ደግሞ ፊቱን ታየዋለች። ስለዚህ ወገኖቼ ቅንነት ፊቱን ስለምታይ ቅኖች እንሆን እንጂ ቀናተኞች እንዳንሆን እንጠንቀቅ። Especially ለእግዚአብሔር ቤት ስራ ዘመናችሁ ይባረክ። ሳምርዬ ከኋላ ነው የገባሽው። ከፊት ለፊት የሚደንቅ ምስክርነት አለ። አንድ ወንድም የተባረከ ወንድም የመሰከረልን ምስክርነት አለ። ምስክርነቱን ስሚና ለእግዚአብሔር ክብር ስጪ። ይሄንን ድንቅ የሚያደርግ ጌታ ነው። ወዳችኋለሁ፣ አከብራችኋለሁ። የጸሎት ርዕስ ያላችሁ ሰዎች በጸሎት እንድጸልይላችሁ ክብር በ inbox አናግሩኝ። አንዳንድ ጥያቄ የምትጠይቁኝ በ inbox ሁሉን ነገር ጠይቁኝ። በ WhatsApp አገልግሎት እንጀምራለን። እኔና መንዬ እናገለግላችኋለን ብለን የተወሰኑ ሰዎችን add አድርገናል። አንዳንድ ልጆች ደግሞ ስልክ ቁጥራችሁ ኮዳችሁን በትክክል ስላልጻፋችሁልኝ add ልናደርጋችሁ አልቻልንም። በዛ ውስጥ ደግሞ እያንዳንዳችሁ በውስጣችሁ ያለውን ጸጋ እየገባችሁ እየጸለያችሁ አጠር አጠር ያለ voice mail መላክ ትችላላችሁ። የተወሰኑ ሰዎችን add አድርገናል። Add እንዳደርጋችሁም የላካችሁ ሰዎች አላችሁ። እኔ ኢትዮጵያ በሄድኩ ሰዓት መናዬ ታገለግላችኋለች። እናንተም ራሳችሁ ውስጣችሁ የተቀመጠውን ጸጋ እዛ ላይ የፍቃዱ ሀሳብ ጉባኤ የሚል ነው። የእግዚአብሔር የፍቃዱ ሀሳብ ጉባኤ የሚል ስለሆነ እንትኑ የ WhatsApp ስም እዛ ላይ ገብታችሁ ጸጋችሁን እያንዳንዳችሁ share እንድታደርጉ አብረን እንድንከፋፈል እጋብዛችኋለሁ። ኢየሱስ ጌታ ነው። ባለን እግዚአብሔር በሰጠን ሚዲያም ቴክኖሎጂ እግዚአብሔርን አክብረን እግዚአብሔርን ፈልገን ጸሎት መጸለይ የምንፈልግ ሰዎች እየጸለይን እዛ ላይ አጠር ባለ ቪዲዮ እየጸለይን የእግዚአብሔርን ሀሳብ እንከፋፈላለን። ስለዚህ ወገኖቼ በርቱ፣ የጠላትን ውሸት እንዳትሰሙ። ኢየሱስ ያድናል። በጣም ወዳችኋለሁ። ተባረኩልኝ። ስለ ጩኸት በጣም እግዚአብሔር በብዙ መንገድ እየተናገረኝ ስላለ የእኛ ጩኸት ከንቱ እንዳልሆነ፣ እንዴት ያለ ጩኸት መጮህ እንዳለብን፣ ጩኸት ደግሞ ምን አይነት ውጤት እንደሚያመጣ በሚል የጌታ መንፈስ በብዙ እያስተማረኝ ስላለ እሱን አንድ ላይ አዘጋጅቼ ይዤላችሁ ቀርባለሁ። ዘመናችሁ ይባረክ። በጸሎት አስቡኝ። ወዳችኋለሁ። ብሩክ ናችሁ። ተከናወኑ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም። ኢየሱስ ጌታ ነው። ከኋላ የገባችሁ ዛዮንዬ ከኋላ ነው የገባሽው። ስለ አንቺ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንዳንድ ሰዎች ደግሞ ማላቃችሁም ሰዎች ያው ራሳችሁ ስማችሁ mention ሳታደርጉ የረዳችሁኝ ሰዎች አላችሁ። ክብር ለኢየሱስ ይሁን። ከዚህ ከዩናይትድ ኪንግደም ራሱ ክብር ለእግዚአብሔር ይሁን። እጅግ አድርጌ እግዚአብሔርን አመሰግነዋለሁ። እግዚአብሔር እንደተናገረ እያደረገ ያለበት ዘመን ስለሆነ እርሱን እግዚአብሔርን እሰማዋለሁ፣ የጠላትን ድምፅ አልሰማም። በጣም አብዝታችሁ ጸልዩልኝ። ተባረኩ። ወዳችሁ።